ስሜ ኤልሳቤጥ ፀሐይ እባላለሁ። የሶስት ወንድ ልጆች እናት ነኝ። ትልቁ ልጄ ለዓለም ቤዛ ይባላል። 14 ዓመቱ ነው። የስምንተኛ ክፍል ተማሪ ነው። ሁለተኛው ልጄ ደግሞ አቤሜሌክ ቤዛ ይባላል። የአምስተኛ ክፍል ተማሪ ነው። እድሜው 11 ነው። ሶስተኛው ልጄ ያሬድ ቤዛ ይባላል። 6 ዓመቱ ነው። የኬጂ ተማሪ ነው።
ሙሉ ስሜ ደብሪቱ ኑርዬ ይባላል። የመጀመሪያ ልጄ ሀና ሁነኛው ትባላለች። አምስተኛ ክፍል ናት። አሁን ወደ ስድስት ነው ያለፈችው። ሁለተኛው ልጄ ፍስሐ ጽዮን ሁነኛው ይባላል። እሱም ሶስተኛ ክፍል ነው። ወደ አራተኛ ክፍል አልፏል። ትንሿና የመጨረሻዋ ሩት ሁነኛው ናት። ከኬጂ አሁን ትመረቃለች ዘንድሮ ማለት ነው።
ሂሩት ብርሃኑ ወርቁ እባላለሁ። የእረፍት ጊዜያቸው ስለሆነ ከእነሱ ጋር ኳስ እየተጫወትኩ ነው ያገኘሽ። ትልቁ ተስፋ ሚካኤል ካሳ ይባላል። የሰባተኛ ክፍል ተማሪ ነው። ትንሹ ዮናስ ካሳ ይባላል። የUKG ተማሪ ማለት ነው።
የክረምት ወቅት ሲባል ብዙ ጊዜ ወደ አእምሮ የሚመጡ የተለያዩ ሀሳቦች ሊኖሩ ይችላሉ እና አስቀድመውም እንደተባለው ቀድሞ ከነበረው መደበኛ ትምህርት ላይ በነበሩበት ጊዜ ከነበረው ጊዜ በበለጠ ሰፊውን ጊዜ ልጆች በቤት ውስጥ የሚያሳልፉበት ጊዜ ይኖራል። ግን በዋነኝነት ይሄ የክረምት ወቅት ከመግባቱ በፊት አስቀድሞ ስለ ክረምት ወቅት ወላጆች ሊያቅዱ ይገባል። እቅድ ያስፈልጋል። ምናልባት በመደበኛው ትምህርት ወቅት ጊዜ ላይ ቅድሚያ የሚሰጠው ለመደበኛው ትምህርት ይኖራል። ምናልባት መዝናኛ ሁለተኛ ሊሆን ይችላል። በዚህ በክረምት ወቅት ግን ምናልባት መዝናኛውን ቀደም አድርጎ ትምህርታዊ የሆኑ ነገሮችን ደግሞ ጎን ለጎን አያይዞ ማቀድ ያስፈልጋል። እቅድ ሲባል ግን ልክ ምናልባት በተለመደው መንገድ ወላጆች ለልጆቻችሁ አውቅላችኋለሁ ብለው ብቻ ሳይሆን ልጆችን ማሳተፍ ያስፈልጋል። ሲታቀድ ወላጆች ልጆች በምን መንገድ ጊዜውን እንደሚያሳልፉት አብሮ ማቀድ ያስፈልጋል። የዚህ አስፈላጊነቱ ብዙ ጊዜ እኔ መጽሐፌም ላይ ደጋግሜ እላለሁ፣ ልጆች አብረው ከኛ ጋር commitment ውስጥ ከገቡ የቤተሰብ ሕግም ይሁን ምናልባት ከዛ በኋላ እንደ ቤተሰብ የሚያደርጓቸው እንቅስቃሴዎችም ውስጥ ልጆችን ካሳተፍናቸው የበለጠ ውጤታማ እንሆናለን። ምክንያቱም የነሱም ሀሳብ የነሱም ፍቃድ ስላለበት ማለት ነው። ስለዚህ አስቀድሞ ማቀድ ያስፈልጋል። ስናቅድ ማመጣጠኑም ደግሞ የዛኑ ያህል ያስፈልጋል። አንዳንድ ወላጆች ፍጹም መንፈሳዊነቱ ብቻ ላይ ያተኩሩና ሌሎች ለህይወት ክህሎት የሚያስፈልጓቸውን ነገሮች ደግሞ ይረሳሉ። ለህይወት ክህሎት የሚያስፈልጓቸው ነገሮችን አያይዘው ጎን ለጎን ማቀዱ ልጆች የተሟላ ስብዕና እንዲኖራቸው፣ ከዛም ባለፈ ደግሞ ምናልባት ቀደም ብዬም እንዳልኩት መዝናናቱንም ጎን ለጎን ለልጆች ነፃ ጊዜዎችን መስጠት፣ ይህ ሲባል ልቅ የሆነ ሳይሆን የተገደበ የተመጠነ ከሆነ የተሻለ የክረምት ወቅት ይኖራቸዋል። ምናልባት በእኛ ሀገር አውድ ብዙ ጊዜ ስለማይታቀድ ያልተለመደ ስለሆነ ነው እንጂ እንደዚህ እቅዱ ያላቸው ወላጆች ከዚህ በቀደም የነበራቸውን ልምዶች፣ ምናልባት አምና የነበረው የክረምት ወቅት ምን ይመስል ነበር፣ በዛ በክረምት ወቅት ምን አይነት ጊዜ ያሳለፉ ልጆች በእውነት ደስተኛ ጊዜ ያሳልፈዋል፣ መልካም ደስተኛ መሆኑ ብቻ ግን በአንድ በኩል ጠቃሚ ብቻ ነው ልንል አንችልም። ምን አይነት በጎ ነገሮችን ተምረዋል፣ ምን አይነት ክህሎቶችን ተምረዋል። ብዙ ጊዜ ክረምት ላይ ወላጆች ልጆችን የሆነ ቦታ engage ያደርጋሉ፣ ያስገባሉ እንጂ ከዛ በኋላ ያን ክህሎት አመቱን ሙሉ ሳያዳብሩት ይጠፋና እንደገና ምናልባት በገናም ከበሮም ለመማር የሚገቡ ልጆች አሉ እና ማዳበሪያ ጊዜ የማይሰጣቸው በበጋ ወቅት እንደገና ተመልሶ አመቱን ጠብቆ ደግሞ እንደዛ መግባት የለባቸውም። ስለዚህ በየክረምቱ ላይ የሚያገኟቸው ክህሎቶች፣ እውቀቶች ላይ እየጨመሩ incremental ነው እንጂ መሆን ያለበት በየአመቱ የተለያየ ነገር ወይንም ደግሞ ደጋግሞ አንድ ነገር ማድረግ ውጤታማ አያደርግም። ምክንያቱም ጊዜው እንደ ትርፍ ጊዜ የሚታሰብ አይደለም። አስፈላጊ በልጆች እድገት ላይ ደግሞ እያንዳንዷ ደቂቃ በጣም ብዙ ነገር ትጨምራለች። በህይወታቸው ሊያገኟቸው የሚገቡ እውቀቶች፣ ክህሎቶችን ማዳበሪያ እድሜ ስለሆነ አስቀድሞ ማቀድ፣ ምናልባትም ከዚህ ቀደም እቅድ ከነበረ ደግሞ እቅድም ይገመገማል። አምና እንዲሁ ቀላሉ እንደ ቤተሰብ የምናወራው ማለት ነው። እንደው አንዳንዴ ቃሉ እየከበደ ነው መሰለኝ እንጂ አምና ላይ ምን ጥሩ ነገሮች ነበሩ፣ ምን ብንጨምርባቸው ጥሩ ነው፣ ዘንድሮ ምን የተሻለ ነገር ማድረግ እንችላለን ማለት ይቻላል።
ልጆች በክረምት ወቅት ከወላጆቻቸው ጋር የሚያሳልፉበት ወቅት ላይ ነው ያለነው። ስለዚህ በጣም በርካታ የሆነ ጠቀሜታዎች አሉት። ስነልቦናዊ፣ ማህበራዊ፣ ሃይማኖታዊ ጥቅሞች አሉት። እነዛን ጥቅሞች ለሚረዳው ሰው በጣም በርካታ የሆነ ጥቅሞቹን ተጠቅሞ ለልጆቹ የራሱን የቻለ አስተዋጽኦ ማድረግ የሚችልበት quality time ነው። ስለዚህ ማሳለፍ የምንለው quality time ን ለማለት ያክል ነው። ስለዚህ ዝም ብሎ ረጅም ጊዜ ከልጆች ጋር ማሳለፍ አይደለም። አንዳንድ ጊዜ የተለመደ አይነት የልጆች አይነት ለምሳሌ ክረምትን ያሳልፉ ሲባል ዝም ብሎ አብሮ በቃ float እያደረግን በቃ አብረን በዙሪያቸው ብቻ ካለን ብለን የምናስብበት ሁኔታ አለ። ግን አይደለም። በጣም የታቀደ የተሰላ አይነት ከልጆቻችን ጋር የምናሳልፋቸውን ጊዜያቶች በደንብ አስበን፣ ምክንያቱም የእያንዳንዶቻችን የህይወት ማንነት ወደኋላ ቢጠና እያንዳንዳችን ካሳለፍናቸው የ childhood experience ጋር ይገናኛል ማንነታችን። ስለዚህ ያሳለፍነውን ህይወት የራሳችንን እንኳን ብናየው በልጅነታችን ተቆንጥጠን፣ በልጅነታችን ተገርፈን፣ በልጅነታችን በማይሆን አይነት አስተዳደግ ካደግን ዛሬ ላለነው ማንነታችን የራሱ የሆነ አስተዋጽኦ አለው። ስለዚህ የራሳችንን ማንነት በልጆቻችን መስታወት ውስጥ ስናየው ለልጆቻችንም ልንሰጠው የሚገባውን quality የሆነ እጅግ በጣም ጠቃሚ የሆነ ነገር በመስጠታችን ልጆቻችንን እንጠቅማቸዋለን። ከዛ ባለፈ በጣም በርካታ ጥቅሞች ናቸው ያሉት። ለምሳሌ ልጆች ባሳለፏቸው እኛ በማናያቸው፣ እኛ ባላጋጠመን በትምህርት ቤት ከጓደኞቻቸው ጋር በጣም ብዙ ነገሮች አሳልፈው ሊሆን ይችላል። ያ በራሱ ተጠራቅሞ በአይምሯቸው ውስጥ የሚፈጥረው ስነልቦናዊ ወይም ደግሞ የስብዕና ቀውስ ወይም የስብዕና መዛባት ወደሚል አይነት ደረጃ ሊደርስ ይችላል። እነዛን ነገሮች assess ለማድረግ፣ እነዛን ነገሮች ለማወቅ ጊዜ የምናገኘው ከልጆቻችን ጋር ሰፊውን የ summer ወይም ደግሞ የክረምት ጊዜ በማሳለፍ ነው። አንዳንድ ህፃናት ዝቅተኛ የሆነ የትምህርት አቀባበል፣ ይሄ ደግሞ low intelligence የምንለው ብዙ ብዙ አይነት አካሄዶች እንትኖች አሉ፣ መንገዶች አሉ። እነዛን የምናጠናበት የምንደርስበት፣ ስለዚህ የስነ ልቦና ባለሙያን በማማከር የምንደርስበት ነገር ይኖራል። ግን እንደ ወላጅ ትኩረት የተነፈጋቸው ህፃናትን በደንብ ለመንከባከብ በውስጣቸው ያለውን float የሚያደርገውን ነገር በ memory ያቸው በአእምሯቸው ውስጥ ያለው cognitive፣ emotional፣ behavioral የምንላቸውን ነገሮች፣ ስለዚህ አስተሳሰብ አድማሳቸውን ማወቅ መረዳት፣ አልተረዳኸኝም የሚል ልጅ ሊያጋጥመን ይችላል። ልትገነዘበኝ አልቻልክም የሚል ወላጅ ህፃን ሊያጋጥመን ይችላል እና ያንን የምንቀርፍበት በጣም quality time የሚባለው summer ጊዜ ነው እና በ summer በስብዕና ደረጃ ለልጆቹ በጣም ጠቃሚ ተብሎ የሚታሰቡትን ነገሮች ማድረግ፣ ምክንያቱም በጣም በጣም ደስተኛና ጤነኛ የሆነ ልጅ ማግኘት የምንችልባቸው ጊዜያቶች ሰፊ፣ ያውም በአንዳንድ research ኦች ምንድን ነው የሚባለው፣ ወላጆች ረጅም ጊዜ ከልጆቻቸው ጋር ካሳለፉ በደንብ ለህፃናቱ ጤነኛ ሆኖ የማደግ probability ያቸው ከፍ ይላል ማለት ነው። ስለዚህ variable ኦቹ match እንዲያደርጉ ከተፈለገ ረጅም ጊዜ ከልጆቻችን ጋር ማሳለፍ በራሱ የሚፈጥረው ለልጆቹ የስነ አእምሮ ጤንነት የራሱ የሆነ አስተዋጽኦ አለው ማለት ነው።
ክረምቷን ያው በጉጉት ነው የምንጠብቃት። ምክንያቱም ልጅ ከቤተሰቦቹ ጋር ብዙ የሚያሳልፈው ጊዜ ከትምህርት ሲዘጋ ከችን ክረምቷን ጊዜ ስለሆነች እኛ ቀድመን ትምህርቱ ከመዘጋቱ በፊት የምናቅዳቸው እቅዶች አሉን። ምንድን ነው የምናደርገው፣ እንዴት ነው የምንሆነው የሚለውን እንነጋገራለን። ያንን ስናደርግ በዘንድሮ ዓመት ያው በየዓመቱ የተለያዩ እቅዶች አሉን። የዘንድሮ ዓመት እቅዳችን ግን በዋናነት ልጆቹ ከሰኞ እስከ ዓርብ ባለው ልክ እንደ መደበኛ ትምህርታቸው ጠዋትም ከሰዓትም የአብነት ትምህርትን ይማራሉ። ከአብነት ትምህርት ሲመለሱ የተወሰነ ስፖርታዊ እንቅስቃሴዎችን ያደርጋሉ። ኳስ ይጫወታሉ። ከቤተሰብ ጋርም እንዲሁ አባታቸውም እኔን የሚያማክሉ ነገሮችን እናደርጋለን።
እንደ ማንኛውም ቤተሰብ እንግዲህ ክረምቱን እናቅዳለን እንዴት ማስሄድ እንዳለባቸው የሚቀጥለውን አመት ትምህርት ትንሽ revise ያደርጋሉ። ግን ያው እኛ እዛ ላይ ትኩረት አንሰጥም። ግን እንዳይረሱትም እንዳይዘናጉም በማለት ግን revise እንዲያደርጉ እናደርጋለን። የአብነት ትምህርት ይማራሉ። ከዛ ባለፈ እና በተረፈ ደግሞ ቤት ውስጥ ያግዛሉ። ምግብም ስንሰራ አብረውን ይሳተፋሉ። የሚታገዝ ነገር ቤት ማጽዳትን በትንሽ በትንሹ የውስጥ ልብሶቻቸውን በማጠብ ካልሲዎቻቸውን እንደዚህ በማጠብ ያግዛሉ፣ ይተጋገዛሉ።
ክረምት ሲመጣ ሰፊውን ጊዜ ከልጆች ጋር ነው የምናሳልፈው። ልክ ነው። ግን እኔ ክረምት ሲመጣ ልጆች እንዲያባክኑ አልፈልግም። ጊዜው እንዲጠቀሙበት ነው የምፈልገው። ዘመዶቻቸውን እንዲጠይቁ፣ ቤተ ክርስቲያን እንዲሄዱ፣ ቤት ውስጥም ደግሞ ያው ክረምት ሲመጣ ገና ፕሮግራም እናወጣለን። በተለይ ትልቁ፣ ትንሹ እንኳን ገና ልጅ ስለሆነ በትልቁ ነው የሚመራው። ትልቁ ፕሮግራም እንዲያወጣ አድርገዋለሁ። ከጠዋት ጀምሮ በየሰዓቱ የሚሰራውን ስራ፣ ከዛ ደግሞ በሳምንት የሚሰራውን ስራ ፕሮግራም እናደርጋለን። በፕሮግራሙ መሰረት ነው የሚንቀሳቀሰው። ያጠናል፣ ስፖርት ይሰራል፣ ቤተክርስቲያን ይማራል።
ቤተሰቦችን ያሉ family ን ይጠይቃል።
ከመንፈሳዊ ሕይወት አንጻር ብናየው ህፃናት የማይረሳ የክረምት ጊዜያትን የሚያሳልፉት በቤተ ክርስቲያን ውስጥ ነው። ለምሳሌ በክረምት በሰንበት ትምህርት ቤት ውስጥ ያሳልፋሉ። በሰንበት ትምህርት ቤት የህፃናት ክፍል ታቅፈው በርካታ ታሪኮችን በማጥናት፣ እነዛን ታሪኮች ቤት ውስጥ መጥተው present እንዲያደርጉልን፣ እንዲያወሩልን በማድረግ፣ ከልጆቻቸው ከጓደኞቻቸው ጋር አሁን ቡሄ ያለ ከፊት እንዲህ አይነት ነገሮች አሉና ማህበራዊ ነገሮቻቸውን የሚያስተሳስር ነገር መፍጠር፣ ከዚያ ባለፈ ደግሞ ጥልቅ የሆነውን የቤተክርስቲያን ትምህርት በሆነ መንገድ መዳሰስ የሚችሉበት፣ ማግኘት የሚችሉበት፣ ቤተክርስቲያን ቅዳሴ በ normal በበጋው ወቅት እኛም በስራ ባለመመቸት ምክንያት ሄደን ያን ነገር ላናገኘው እንችላለን። ግን በዚህኛው ሰዓት ክረምትን ሰፊ የሆነ ለቤተክርስቲያን ቅርብ እንዲሆኑ፣ በተለይ ደግሞ ከዳዊት ጥናት የመዝሙረ ዳዊትን ማጥናት መቻል አለባቸው። በቃላቸው እንዲይዙ ማድረግ፣ የውዳሴ ማርያም ጥናት፣ የእመቤታችን ፍቅር እንዲያድርባቸው ውዳሴ ማርያምን በቃላቸው የሚያጠኑበት ሰፊ ጊዜ ነው የሚያገኙት። ለዛ ብዙ አይነት መንገዶች አሉ። አሁን ግዴታ መምህር መቅጠር አንዱ አስፈላጊ መንገድ ቢሆንም ለህፃናቱ ቤተክርስቲያን ድረስ ሄደን ያንን የሚያውቁ ሰዎችን record እንዲያደርጉልን በስልኮቻቸው በማድረግ፣ ቤት ውስጥ በማስጠናት፣ ያንን እንዲሉት በማድረግ፣ ቤት ውስጥ ደግሞ መዝሙር ማስጠናት። መዝሙር በጣም by the way ዝም ብለን አንዳንዴ ስናየው ቀላል ነገር ሊመስል ይችላል። የህፃናት ትዝታቸውን አይምሯቸው ውስጥ የሚፈጥረው ትልቅ ነገር ስላለ መዝሙራትን እንዲያጠኑ፣ ለቤተክርስቲያን ቅርብ እንዲሆኑ፣ ቅኔ ማህሌቱ ላይ ቆመው ጸናጽሉን እንዲይዙት፣ ቆመው በቃ አብረው ከአባቶቻችን ጋር ነጠላቸውን ለብሰው እንዲህ አብረው እንዲያመረግዱ በማድረግ፣ እንዲህ እንዲህ አይነት ነገሮችን፣ ከበሮውን እንዲነኩት፣ የቅዱሳት መጽሐፍትን እንዲዳስሱ፣ የቅዱስ ያሬድ የዜማ መጽሐፍት የትኞቹ ናቸው ከፍተው እንዲያዩት፣ እንዲያሸቱት፣ እንዲያዩት፣ እንዲመለከቱት፣ እንዲዳስሱት ማድረግ። ስለዚህ ወደ ጸበል ስፍራዎች መውሰድ፣ ጸበል ያለባቸው አካባቢዎች፣ ወደዛ አካባቢ ልክ እንደ vacation ም ቆጥረው 14 ቀን 7 ቀን አብረው ከልጆቻችን ጋር ብናሳልፍ በጣም ትልቅ የሆነ የበረከት ጊዜ እናሳልፋለን።
እኛ አሁን ብዙ ጊዜ የህይወት ክህሎት ሲባል ወጣቶች ላይ ከዛም ከፍ ባሉት ላይ ነው የምናስበው። ችግር መፍታትን፣ problem solving skill፣ critical thinking የምንላቸው በጥልቀት የማሰብ ክህሎቶችን፣ ማህበራዊ social skill የምንላቸው ከልጆች ጋር ተግባብቶ መጫወት፣ ሀሳባቸው መግለጽ፣ self esteem፣ self confidence፣ በራስ መተማመን ከሌሎች ልጆች ጋር በሚኖራቸው መስተጋብር ውስጥ በጣም አስፈላጊ ነገሮች ናቸው። እኩል ለእኩል እኛ አሁን ብዙ ጊዜ እኔም እለዋለሁ አንዳንድ ስልጠና ላይ፣ ወላጆች ስልጠና ላይ፣ እኛ እንደ ኦርቶዶክሳዊ ነገ እችን ቤተክርስቲያን የሚረከቡ ልጆች ሊኖራቸው የሚገባውን ስብዕና በሁለት በኩል የተሳሉ ሰይፎች ናቸው መሆን ያለባቸው፣ በአንዱ ብቻ አይደለም። በኦርቶዶክሳዊ ማንነታቸው ዓለም ላይ ተጽዕኖ ፈጣሪ ልጆችን ነው ማሳደግ ያለብን። ይህን ያህል ከደከመን፣ ይህን ያህል ከወጣን፣ ይህን ያህል ከወረድን ነገ ሊኖሩን የሚገቡ ልጆች ዛሬ ካለው ትውልድ የበለጡ የተሻሉ በዓለም ላይ በኦርቶዶክሳዊ ማንነታቸው ሳይንቲስት የሆኑ፣ ክህነቱን በዚህ በኩል ይዘውት ሃይማኖቱን በዚህ በኩል ይዘውት በዓለም ላይ ትልልቅ ተጽዕኖ ፈጣሪ ሰዎች እንዲሆኑ ስለምንፈልግ የህይወት ክህሎት ስልጠናው እኩል ለእኩል አስፈላጊ ነው። ያለበለዛ በአንዱ በኩል ብቻ ያዘመመ ማንነት ይኖራቸዋል። ያ ደግሞ በሚመጣው በሚኖሩበት ዓለም ላይ ተወዳዳሪ፣ ተፎካካሪ፣ ተጽዕኖ ፈጣሪ እንዳያደርጋቸው ያደርጋቸው ይወስናቸው። ያ አያስፈልግም እያል አይደለም፣ ያ አጽንኦት አይሰጠው እያል አይደለም፣ አስፈላጊ ነው። በሁለት በኩል ግን የተሳሉ ልጆች ሊኖሩን ያስፈልጋል። ያ ካልሆነ በጣም በብዙ መንገድ ስለምንቸገር ማለት ነው። እንደውም አሁን አሁን አንዳንዴ በጣም የምንቸገረው ብዙ ጊዜ ወላጆች በልጆቻቸው መደበኛ ትምህርታቸው ላይ ብቻ ማተኮር የያዙት academics ኡ ላይ ብቻ ማተኮር ይሆናል። ሁለት ጽንፍ የሆነ የልጆች አስተዳደግ አለን። አሁን ሁል ጊዜ የምናገረው ወይ በጣም academics ኡ ላይ ብቻ focus ያደረገ ወላጅ አለ፣ በዚህ በኩል ደግሞ መንፈሳዊነቱ ላይ። ሁለቱም equally important ናቸው፣ equally significant ናቸው። ጎን ለጎን የሚጣሉ አይደሉም፣ አንድ ላይ ሊሄዱ የሚችሉ ናቸው። ልጆች የተሻለ ማንነት እንዲኖራቸው ሊያደርጉ የሚችሉ ስለሆነ በዚህ በክረምት ወቅት ምናልባት በበጋው ወቅት ላይ አይደረጉ እያልኩ አይደለም። ሰፊው እድል ስላለ እነዚህኛዎቹ ክህሎቶች ላይ ብናዳብር ጥሩ ነው እንጂ አሁንም ትምህርት ላይ በጣም engage የሚያደርጉ ወላጆች አሉ። ትምህርት ጥሩ ነው፣ በክረምት ወቅት አያጥኑ፣ አያንብቡ፣ መደበኛ ትምህርታቸውን በተወሰነ ደረጃ ይከታተሉ እያልኩ አይደለም። ግን እሱ ሁለተኛ መሆን አለባቸው። ለህይወታቸው የሚያስፈልጋቸው ክህሎቶችን የሚያዳብሩበትን ነገሮች ማሰብ ያስፈልጋል። ያለበለዛ ግን በአንድ በኩል ብቻ ያዘመመ ማንነት ይኖራል። ያ ደግሞ ብዙ የሚጠቅማቸው ላይሆን ይችላል ወደፊት።
ሁለቱንም ነገሮች እንግዲህ balance ማድረግ ይጠይቃል። በተለይ ደግሞ የ parenting style ኣችን ለዚህ በጣም ወሳኝ ነው። ለምሳሌ ሁለት አይነት ነው እንግዲህ warmth and strictness የሚባል። ለምሳሌ ፍቅር ብቻ በመስጠት የምናሳድጋቸው፣ ጭቃ እንዳይነካቸው በቃ ሁሉን ነገር እኛ እየተንከባከብን ሁሉን ነገር እኛ እየሰጠን ያሳደግንበት አይነት መንገድ አለ። በተለይ ደግሞ ወደኋላ መለስ ብለን 90ዎቹ ላይ 80ዎቹ ላይ ያደግን ወይም ደግሞ በዛ ህይወት ውስጥ ያሳለፍን ሰዎች ግን መንገዱን ወላጆቻችን ያው የራሱ የሆነ የ financial ችግርም ስላለ በዛ ሁኔታ ውስጥ ያለፉ ህጻናት independent ሆነው ራሳቸውን ችለው የማደግ እንትናቸው በጣም ከፍ ያለ ነው። ስለዚህ የ parenting style ኣችን ለምሳሌ ፍቅር የሚሰጥ፣ በቃ ሁሉን ነገር feed እያደረገ፣ በቃ ይሄ spoon feeding የሆነ ነገር እያደረገ የሚያሳድግ፣ ከዛ ደግሞ academic ነገሩንም ልክ እንደዚሁ በቃ አስጠኒ ቀጥሮ በዛ ሁኔታ ውስጥ በቃ መልሱን ሳይቀር እየሰጠ እንዲህ ነው በዛ ነው እያለ የሚያሳይ አይነት መንገድ አለ። ከዚያ ባለፈ ደግሞ ወደ መንፈሳዊ ነገር ደግሞ ስንመጣ ደግሞ መንፈሳዊ ነገሩም ላይ ህፃናት ቤተክርስቲያን የምትፈልጋቸው በየትኛውም ሁኔታና ጊዜያት ውስጥ ነገ ጳጳሳት እንዲሆኑ፣ ካህናት እንዲሆኑ፣ ቀሳውስት እንዲሆኑ ትፈልጋለች። ስለዚህ independent ሆነው ራሳቸውን ችለው የቤተክርስቲያንን ትምህርት እንዲያጠኑ ማስቻል ያስፈልጋል። ስለዚህ የ secular ትምህርትንና academic እውቀትን በተወሰነ መንገድ balance ማድረግ ያስፈልጋል። እነዛን balance ማድረግ ይፈልጋል። በጣም rigid የሆነ፣ በጣም ጥብቅ የሆነ አይነት የልጆችን የማሳደግ አይነት style አሁን እንግዲህ በመግረፍና ቀበቶ ይዘን ልጆችን በማሯሯጥ ምንም አይነት መፍትሄ አናመጣም። ከዚህ ይልቅ የተሻለ የሚሆነው ሁለቱንም hybrid ያደረገ አይነት፣ አንድ ምሳሌ ባስቀምጥልሽ ለዚህ፣ ለምሳሌ እኛ በ secular ሁኔታ ውስጥ ለምሳሌ ዳኛ ወይም ፖሊስ ጓደኛ ሊኖርሽ ይችላል። ፖሊስ ጓደኛ ስላለሽ ለጊዜውና በዛ ሁኔታ ውስጥ አብረሽ ቡና ትጠጫለሽ፣ ሻይ እንትን ትያለሽ፣ ብዙ ነገር ልታሳልፊ ትችላለሽ። ወንጀል ሰርተሽ በሆነ ሁኔታ ውስጥ ብትገኝ ግን ፖሊስ ስለሆነ ሕጉም ስለሚፈቅድለት ፖሊሱን ወይም ዳኛውን ትፈሪያለሽ ማለት ነው። ወላጅም ልክ እንደዚሁ ነው። ልጆች አስተዳደግ ላይ በተወሰነ መንገድ ልጆች ሊያውቁት የሚገባ red line መኖር አለበት። ልክ እንደ ልጅ አባትን ማክበር፣ እናትን ማክበር የሚባሉትን መንገዶች ማወቅ አለበት። ከዚያ ደግሞ ልጅ ቢያጠፋም ባያጠፋም ምንም አይነት የህይወት መንገድ ላይ ቢሆንም ለህፃናት የማይገደብ አይነት ፍቅር በመስጠት ልጆቻችንን ማሳደግ አለብን ማለት ነው እና ሁለቱንም balance በማድረግ ማሳለፍ እጅግ በጣም አስፈላጊ ነው ማለት ነው።
ልጆች የተስተካከለ ስብዕና እንዲኖራቸው ለህይወት የሚኖራቸው ክህሎት፣ አሁን መንፈሳዊ ነገር ላይ ሰንበት ትምህርት ቤታት አሁን አነሰም በዛም የክረምት መርሃ ግብሮችን እየዘረጉ ነው ያሉት። የተወሰነውን ጊዜ በመንፈሳዊ ትምህርት ላይ ጊዜያቸውን ቢመድቡ፣ ከዛ ለጨዋታም የተወሰነ ጊዜ ቢመድቡ፣ ከዛ አልፎ ተርፎ ደግሞ በጣም ክትትል የሚጠይቅበት ጊዜ ነው ብዬ ነው የማምነው። ምክንያቱም ዝም ብሎ ልጆች ከተተው ልጆች ናቸው አያውቁም። እነሱ እናጥፋ ብለህ ወይ ደግሞ ከስነ ምግባር እናፈንግጥ እንውጣ ብለው አይደለም ወደ ተሳሳተ ነገር ውስጥ የሚገቡ። ስለዚህ ይሄኛው አስተሳሰብ ምናልባት አሁን አሁን ጊዜው ያለፈበት እየመሰለኝ ነው። አንጻራዊ በሆነ መንገድ ንቃት ያለው ወላጅ እየመጣ ነው። ብቃት ያለው ወላጅ ገና ቢሆንም አንጻራዊ በሆነ መንገድ የነቃ ወላጅ እየመጣ ነው። ልጆቹን ክረምት ቢያንስ ቢያንስ እንደው ይባላል አይደል፣ ያ ትምህርት ቤት ስንት ጉድ ችሎ ነበር፣ እንደው አሁን እስኪ እንደው የት ላድርስ ልጆችን ተብሎ በዚህ sense አይደለም እውነት ለመናገር ሰንበት ትምህርት ቤትም ልጆችን ማስገባት። አሁን ሰንበት ትምህርት ቤቶች አይተሽ ከሆነ ክረምት ላይ በጣም ይጨናነቃሉ። ሁሉም ሰው ሰንበት ትምህርት ቤት ማስገባት ይፈልጋል። ግን ያ ጥሩ ነገር ሆኖ ሳለ ግን የሚገቡበት ዓላማ ያስፈልጋል። በጋ ላይ እነዚህ ልጆች ሰንበት ትምህርት ቤት ውስጥ ካልቀጠሉ ትርጉም የለውም። የሰንበት ትምህርት ቤት ክረምት ላይ መግባታቸው እንደ ዘር ነው። ከዛ በኋላ በጋ ላይ አድገውም ዘመናቸውን ሁሉ በሰንበት ቤት ውስጥ እንዲያድጉ ነው የሚያስፈልገው። እንደ መጀመሪያ ጥሩ ሊሆን ይችላል። ስለዚህ ማህበረሰብ ውስጥ የነበረው አስተሳሰብ ትክክል ነው ማለት አይቻልም። ስለዚህ መዝናኛ ብቻ አይደለም፣ መዝናናት ሊያስፈልጋቸው፣ መጫወት ሊያስፈልጋቸው ይችላል። ከመጫወቱ ጎን ለጎን ግን ቀደም ብለንም እንዳልነው ለህይወት ክህሎት የሚሆናቸው ነገሮች መማር ያስፈልጋቸዋል። ለመንፈሳዊ ህይወታቸው የሚያስፈልጋቸው ብዙ ነገሮች መማር ያስፈልጋቸዋል። ስለዚህ እነዚህ ነገሮች ሁሉ ጎን ለጎን ሊታዩ ያስፈልጋል ለማለት ነው።
የመደበኛ ጊዜያቸውን ከጨረሱ በኋላ እረፍት የሚያደርጉበት ጊዜ ነው። እረፍት የሚያደርጉበትን ጊዜ ደግሞ በተለያዩ የራሳቸውን ክህሎታቸውን በሚያዳብሩባቸው እንደ summer camp ኦችንም እየገቡ ቢሆን እንዲያዳብሩ ነው። እኔ ግን አሁን በቤቴ ያቀድኩት ምንድን ነው፣ ከልጆቼ ጋር ስንነጋገር ያሰብናቸው ነገሮች አሉ። ያሰብናቸው ነገሮች ያው በአብነትም ትምህርቱ መሄድ አለብን የምንላቸውን ጊዜዎች ትንሽ አሳልፈናልም late ነንም ብለን ስለምናስብ እነሱ ነገሮች ላይ በጣም ትኩረት ሰጥተን ከእንደገና ደግሞ ተጨማሪ ነገሮችን እናደርጋለን የሚል ነው እሳቤያችን። የአብነት ትምህርቱን በተጓዳኝ ግን እንደው ጊዜ የሚኖራቸው ከሆነ እነዚህ የኮምፒውተር skill ኣቸውን እንዲያዳብሩ የአጫጭር ስልጠናዎችን እንዲወስዱ እናደርጋለን ብለን ነው ያሰብነው። እውነት ለመናገር በመንፈሳዊው ብቻ ማሳለፍ አለባቸው ብዬ አላምንም። እኔ ልጆች ሁሉን ነገር ይዘው መሄድ አለባቸው። አሁን ብዙ ጊዜ የምንቸገረው ይዘናቸው ይዘናቸው ወደ ዓለሙ ገብተው ከሌላ ሰው ጋር ሲቀላቀሉ ብዙ ነገር አዲስ ይሆንባቸዋል። Even manage አድርገው ነገሮችን ለመሄድ ስለሚከብዳቸው ካሁኑ ነገሮችን እየተጋፈጡ challenge ኦችን እያለፉ በራሳቸው ደግሞ ለችግሮች መፍትሄ እየሰጡ መሄድ አለባቸው ብዬ ነው የማስበው።
ብዙ ነገር ልሰራ እችላለሁ። አሁን ለምሳሌ ሽሮ ወጥም፣ ዳቦ መጋገርም አለ፣ የተለያዩ ነገሮችንም መስራት እችላለሁ።
አሁን ክረምቱ ስለመጣ ክረምቱን ብዙ ጊዜ የማሳልፈው ከቤተሰቦቼ ጋር ደስ በሚል ሁኔታ የተለያዩ ስራዎችን በመስራት ነው። ከምሰራቸው ስራዎች መካከል አንዱ ከጠዋትና ከሰዓት የአብነት ትምህርት እማራለሁ። ከተማርኩ በኋላ ማታ ማታ ከቤተሰቦቼ ጋር አንድ ላይ የምናሳልፈው እንትን አለ፣ አንድ ላይ የምናሳልፈው ጊዜ አለ።
እሺ፣ አሁን መጀመሪያ የጥናት ሰዓታችን ስለሆነ ጥናታችንን እናጠናለን። አሁን በፕሮግራማችን መሰረት ልሳነ ግዕዝ ስለሆነ የምናጠናው፣ የልሳነ ግዕዝ ደግሞ የመጀመሪያው ክፍል ወይም መጀመሪያ መሰረቱ የሆነው መራሕያን ናቸው። ስለዚህ መራሕያን ለግዕዝ ቋንቋ ዋናዎቹ መሪዎቹ ስለሆኑ እነሱም እናጠናለን። መራሕያን በቁጥራቸው 10 ናቸው። እነሱም አነ፣ አንተ፣ አንቲ፣ ውእቱ፣ ይእቲ፣ ውእቶሙ፣ ውእቶን፣ አንትን፣ አንትሙ፣ ንሕነ ይጠቀሳሉ። እነዚህም በአማርኛ ማወቅ አለባችሁ። አነ ማለት በአማርኛ እኔ ማለት ነው።
ልጆች ጋር ሙሉ ቀን ትምህርት ቤት ይውሉ ስለነበር አሁን ቤት ሲውሉ ከባድ ጫና አለው። ግን ደግሞ መታገስም ይኖርብናል። የማስተማሪያም ጊዜያችን ነው። ልጆቻችን ውሏቸው እንዴት እንደሆነ ማወቂያችን፣ መስመራቸው ተንጋዷል አልተንጋደደም የሚለውን ነገር ማወቂያችን፣ መፈተሻችንም ጊዜ ስለሆነ በትዕግስት ያንን ታግሶ የጎበጠውን ነገር የምናቀናበት ጊዜ ይሆናል። ለእኛም ጥሩ የፍቅር ጊዜ ይሆናል። ምክንያቱም ብዙ ረዥም ጊዜያቸውን በበጋ ትምህርት ቤት ያሳልፉ ስለነበር ክረምት ላይ ጥሩ ጊዜ ነው። አያቶቻቸውንም አክስቶቻቸውንም ሄደው እንዲጠይቁ፣ ዘመድ እንዲጠይቁ እናደርጋለን። በተቻለ መጠን ጎረቤት ካለም ጎረቤት ልጆች ጋር እንዲገናኙ ማድረግ አንድ ትልቅ ነገር ነው እና እንደዚህ እንደዚህ አይነት ነገሮችን እናደርጋለን።
ክረምት ብዙ ጊዜ እናታችን የእረፍት ሰዓት ስለሆነ ባላት ክፍተት ሰዓት አብረን እንጫወታለን። ከዛ ደግሞ እሷ ሳይመቻት ሲቀር ደግሞ ከጓደኞቻችን ጋር እንጫወታለን። ክረምትን ለማሳለፍ ያሰብነው የተለያዩ በገና በመማር፣ የአብነት ትምህርት በመማር፣ ሰንበት ትምህርት ቤት ውስጥ የአብነት ትምህርት በመማር፣ በመጫወት፣ በፕሮግራም በማጥናት፣ ያው ስምንተኛ ክፍል ሚኒስትሪ ተፈታኝ እንደመሆኔ መጠን በማጥናት ነው የማሳልፈው ጊዜን። ከዛ ውጪ ውዳሴ ማርያም፣ የተለያዩ እንቅስቃሴዎችን በመስራት አሳልፋለሁ ክረምትን።
የክረምቱ ጊዜ ጥሩ ሰፊ ከልጆቼ ጋር የማሳልፍበት ጊዜ ነው ብዬ ነው የማስበው። ምክንያቱም በጋውንም እኔ ጠዋት ወስጄ አድርሼ ማታ መልሼ ስለሆነ ልጆቼን ቅርበት አለኝ። ሲቀጥልም ደግሞ ክረምትም ደግሞ ያላወቁትን እንዲያውቁ፣ ያልጠየቁትን እንዲጠይቁ፣ በሰፊው በብዛት ደግሞ ከቤተ ክርስቲያን ጋር contact እንዲኖራቸው ስለምፈልግ ሰፊውን ጊዜያቸውን ቤተ ክርስቲያን እንዲያሳልፉ ነው የማደርገው እና ክረምት ስለሚመጣ እንደውም አይጨንቀኝም። ደስ የሚለኝ ጊዜ ክረምት ነው።
መንፈሳዊውን ነገር ስናስብ ተግባራዊ ክርስትና የምናስተምርበት ወቅት ነው። በተለይ በዋነኝነት እድል ይሰጠናል፣ ሰፊ እድል ይሰጠናል። ለምሳሌ ልጆቻችንን ስለ በጎነት፣ ስለ መልካምነት፣ ስለ ታዛዥነት እናስተምራቸዋለን አይደለ? ያን ነገር ተግባራዊ የሚያደርጉበት እድሉን ብዙ ጊዜ አናመቻችላቸውም። ስለዚህ የመጀመሪያ የሚሆነው ሕፃናት ማሳደጊያዎችን፣ አረጋውያን መጦሪያዎችን ልጆችን ወስደው እንዲጎበኙ ማድረግ፣ ያላቸውን አለኝ የሚሉትን ነገር ደግሞ ለሌሎች ማካፈልን ማስተማር፣ ለኩዮቻቸው ማካፈልን ልናስተምር እንችላለን። ከዛ ባለፈ በዚህ በክረምት ወቅት ላይ እንደው በሴኩላሩም የሚባል ነገር አለ። በጎ ፈቃደኝነትን አገልግሎትን ለልጆቻችን ማስተማር በሁለት መንገድ ነው። የአንዲት ወላጅ ተሞክሮ ልንገርሽ እዚህ ላይ አያይዤ። አንዲት ወላጅ ምን አለችኝ? በክረምት ወቅት ከፍ ያሉ adolescence age ላይ ያሉ፣ የጉርምስና ምንድን ነው የሚባለው እድሜ መጀመሪያ 14 15 ላይ ያሉ ልጆች ናቸው። እና ምን ታደርጋለች? ክረምት ላይ ማገልገልን እንዲማር ራሷ ብር ከፍላ የግል ተቋሞች ውስጥ ታስቀጥረዋለች። ልጇ አያውቅም። ከዛ መጨረሻ ላይ ወሩ ሙሉ አገልግሎ ደሞዝ ተብሎ በተዘዋዋሪ እናትየው ራሷ ትከፍለዋለች። እሱ የሚያውቀው ተቋሙ እንደሚከፍለው ነው የሚያውቀው። እና በዚህ ውስጥ ምንድነው ልጆች የሚማሩት? ሰርቶ ማግኘትን፣ በላብህ በወዝህ ብላ ይላል መጽሐፍ። ነገ ከነገ ወዲያ አድገው የሚሰርቁ ልጆች እንዳይሆኑ ዛሬ ላይ ከሕፃንነታቸው ጀምረው ሰርቶ ማግኘትን ይማራሉ። ከዚሁ ከበጎ ፈቃድ አገልግሎት ጋር ደግሞ በተያያዘ ልጆች ደግሞ በነፃ ማገልገልን እንዲማሩ ማድረግ፣ ኋላ ከፍ ሲሉ ሲያገለግሉ አገልግሎትን በገንዘብ የሚመዝኑ ሳይሆን አገልግሎትን እንደ አገልግሎት የሚቀበሉ እንዲሆን ያደርጋቸዋል። ስለዚህ እዚህ ላይ በጎ ፈቃደኝነትን ከህፃንነታቸው ጀምሮ ወላጆች ማስተማር መቻል አለባቸው። በነፃ እንዲያገለግሉ። ይህ ሲባል የተለየ ነገር አያስፈልግም። ቤት ውስጥ ያሉ ስራዎች እንዲሰሩ፣ ቤት እንዲጠርጉ፣ አካባቢያቸው እንዲያጸዱ፣ አልጋቸው እንዲያነጥፉ እያለን ትንሽ ትንሽ ገንዘብ ማጠራቀሚያ ባንኮኒ ነገር ሰተናቸው እየሰሩ ማግኘትን እንዲማሩ ማድረግ እንችላለን። በትክክል የላባችሁ የወዛችሁ ነው የሰራችሁበት፣ ይህን ከሰራ ይደረግላል ስንላቸው ስራን ይማራሉ። ስራን በተማሩ ልክ ደግሞ ነገ ከነገ ወዲያ የሚሰሩ ይሆናሉ ማለት። ስለዚህ በጎ ፈቃደኝነትን ማስተማር እንችላለን። ከዛ ባለፈ ደግሞ በቃል ብቻ ማስተማሩ ትርጉም ስለማይሆን የቀደሙ አባቶቻቸውን ታሪካቸውን፣ ጥንታዊ ገዳማትን እንደዚሁ በከተማም አካባቢ ቢሆን ያሉትን ማሳየት፣ ኦርቶዶክሳዊ ማንነት ምን እንደሆነ፣ የተከፈለውን ዋጋ፣ ሃይማኖት እንዲሁ ዝም ብሎ ዛሬ ላይ እነሱ የሚኖሩበት ብቻ ሳይሆን ጥንት አባቶቻቸው የቱን ያህል ዋጋ ከፍለው እዚህ እንዳደረሱት እንዲያውቁ፣ በታሪክ የሚያውቋቸውን ገዳማትን በሚያዩዋቸው መልክ በሚነኳቸው መልክ ሄደው እንዲጎበኙ ማድረግ ይቻላል። ከዛ ባለፈ በዚህ በክረምት ወቅት ተግባራዊ ልምምድ ሌላው ምንድን ነው? ዛሬ ላይ አሁን ጥሩ ጥሩ ነገሮች በግልም በሰንበት ትምህርት ቤታትም ያሉ ነገሮች አሉ። ምንድን ነው? የዜማ መሳሪያዎችን እንዲማሩ፣ የቤተክርስቲያን የዜማ መሳሪያዎች ምን እንደሆኑ እንዲያውቋቸው፣ እንዲነኳቸው፣ እንዲለምዷቸው፣ ከእነሱም ጋር ቅርበት ወይ ቁርኝነት እንዲኖራቸው ማድረግ ይቻላል። ይህ ብቻ ሳይሆን ቅርጻ ቅርጽም ዛሬ ተጀምሯል። ስዕላት አሁን ቅርብ በየሰንበት ትምህርት ቤቶቹም ራሱ ጥሩ ጥሩ እንቅስቃሴዎች አሉ። ስለዚህ ልጆችን ስናስብ ተግባራዊ እውቀትን የምናስተምርበት፣ መንፈሳዊነትን ስናስብ ተግባራዊ ልምምድ የምናስተምርበትም ጭምር ነው። ከዛ ባለፈ ደግሞ ንድፈ ሀሳባዊ የሆነውን ነገር፣ theoretical የሆነውን ነገር መጽሐፍት እንዲያነቡ፣ ቅዱሳት መጽሐፍት እንዲያነቡ እየሰጠናቸው በ chapter እየገደብን ዛሬ ይህን አንብበህ ጠብቀኝ፣ ዛሬ ይህን አንብበሽ ጠብቀኝ፣ ኋላ ላይ ትነግረኛለህ፣ አጠር አድርገህ እንደዚህ ክትትልም ያስፈልገዋል። አንብቡ ብቻ ሳይሆን ንባብ እንዲማሩ ማድረግ እንችላለን። ከዛ ባለፈ እንደዚሁ አያይዘን ደግሞ ሰንበት ትምህርት ቤቶች ላይ ደግሞ ልጆቻችንን ማስገባት ያስፈልጋል። ምናልባት እድሉና ሁኔታ የፈቀደልን ከሆነ ማለት ነው። ስለዚህ ይሄ የክረምት ወቅት ላይ ለልጆች መንፈሳዊ እድገት የበለጠ የሚጠነክሩበት፣ ይህ ሲባል ግን ክረምት ላይ ብቻ የሚወሰን ግን ደግሞ መሆንም የለበትም። በዚሁ ጎን ለጎን እንረዳው የሚያስፈልገው ነገር ማለት ነው። ስለዚህ እነዚህ ነገሮች ላይ engage ማድረጉ የተሻለ ነገር ይፈጥራል ብዬ አስባለሁ።
የልጆች አስተዳደግ እንግዲህ አንድ እንደው እንደ ትልቅ ጥሩ ምሳሌ ብነግርሽ በቆየው አካሄድ ሁኔታ ውስጥ ህፃናትን የሚያሳድገው ቤተሰብ ብቻ አይደለም፣ ማህበረሰብ ነው የሚያሳድገው። አንድ ሰው ዩኒፎርም ለብሶ ከትምህርት ቤት ወጥቶ ቢገኝ የቤተሰብ አካል ብቻ ሳይሆን ከውጭ ያለው ማህበረሰብም ለምን ከትምህርት ቤት አቋረጥክ፣ ለምን ከትምህርት ቤት ወጣህ፣ ለምን period አቋርጠህ ወጣህ፣ ምን እያደረግክ ነው፣ ምን እየሰራህ ነው የሚል ጥያቄ ይጠይቀዋል። ስለዚህ ህፃናትን የሚያሳድገው ሰንሰለቱ ያለው ከቤት ይጀምራል፣ ማህበረሰቡ አለ፣ ከዛ ትምህርት ቤት አለ። ከዚያ ደግሞ በተጨማሪ በጣም ወሳኙና አስፈላጊው ደግሞ መንፈሳዊ ትምህርት ቤት አለ። በተለይ ደግሞ በመንፈሳዊ ትምህርት ቤት ውስጥ ደግሞ የአብነት ትምህርት ቤቶች ማለት ነው። ህፃናትን በዚህ ወቅት ማለት ነው ትልቅ ድርሻ የምትወጣው ቅድስት ቤተክርስቲያን ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በርካታ ገዳማት አሏት። ብዙ አይነት የአብነት ትምህርት ቤቶች አሏት። ህፃናትን ምሳሌ ብነግርሽ እንደው በክረምት ወቅት vacation እንዲሄዱ ብናደርጋቸው ወደ ገዳማት ሰብሰብ ብለው የአብነት መምህር ተቀጥሮላቸው ገዳም ውስጥ 15 ቀን 20 ቀን ከአባቶቻቸው እግር ስር ቁጭ ብለው ውዳሴ ማርያም ቢያጠኑ፣ ዳዊት ቢያጠኑ፣ የቤተክርስቲያንን መንፈስና ሽታውን እጣኑን ቢያጠኑት፣ ያለውን ሁኔታ ነገር እንደው እያሸተቱ እየቀመሱ እያዩ እየተጸበሉ ሁሉን ነገር በ parental guidance እዛ ሁኔታ ውስጥ ቢያሳልፉ በጣም ትልቅ ጥቅም ነው ያለው። ይሄ የቤተክርስቲያን አንዱ ጸጋ ነው። በዓለም የሌለ በቤተክርስቲያን ውስጥ ያለ ለህፃናት የምንሰጠው በዚህ ዘመን ልናደርግላቸው የምንችል ነው። ከዛ ባለፈ ደግሞ በማህበረሰብ ውስጥም ደግሞ አካባቢያችን አካባቢ በምንኖርበት አካባቢ የአብነት መምህራንን መቅጠር ይቻላል። ለምሳሌ አካባቢያችን ላይ 6፣ 7፣ 8 ወላጆች ሆነው አንድ አብነት መምህር ቀጥረው ልጆቻቸውን አብነት ቢያስጠኑ ለአብነት ያላቸውን ፍቅር ለቤተክርስቲያን ያላቸውን ፍቅር እንዲጨምር ያደርግላቸዋል። ብዙ አይነት አማራጮች አሉ በቤተክርስቲያን ውስጥ። ለምሳሌ ኦንላይን ትምህርቶች አሉ። የኦንላይን የቤተክርስቲያን ትምህርቶች አሉ። እነዛን የኦንላይን የቤተክርስቲያን ትምህርቶች እንዲሰጡ ለምሳሌ እኔ አሁን መካነ ጥበብ መንፈሳዊ አካዳሚ የሚባል አንድ ተቋም አለ። በዛ ተቋም ውስጥ ህጻናትን አስተምራለሁ እና ብዙ ትሩፋት ነው ያለው፣ ብዙ ጸጋ ነው ያለው። ህጻናቱ ይቀየራሉ፣ ያድጋሉ፣ ዲቁና ለክብረ ክህነት የሚበቁ ልጆች ይገኛሉ እና በሰፈር ውስጥ በአካባቢ የሚገኙ ነገሮችን በዛ አይነት መንገድ ማሳደግ መምራት የማህበረሰቡም የቤተ ክርስቲያንም እንግዲህ የሁሉም ኃላፊነት ነው ማለት ነው።
እኔ ከአሃተ ቤተክርስቲያን ተሞክሮ የኮፕት ኦርቶዶክስን ነው ያየሁትም። በቅርብም እዚያ ያሉ በተለይ በአሜሪካ ያሉ የኛ ወንድሞችም እህቶችም የሚነግሩን ነገር አለ እና በጣም የሚደንቀው ያው ርቀታችን ትንሽ በጣም ሰፍቷል ማለት ይቻላል። ዓመቱን ሙሉ የልጆች መርሃ ግብር ይታቀዳል። ክረምት ስለመጣ የተለየ እቅድ የላቸውም። እውነት ለመናገር ከ6 ወር አሁን ቅርብ ቀን ስጠይቅ እንደው ምናሉኝ ከ6 ወር በፊት እቅዱ አልቋል። የሚሰሩት እያንዳንዱ activity ዎቻቸው ገዳማትን ይጎበኛሉ። ወላጆችና የልጆች ቁርኝነት ደግሞ በጣም ጠንካራ ነው። እዛ ልጆች ያለ ወላጆች የሚያደርጓቸው ነገሮች የለም። ወላጆችና ልጆች አብረው ገዳማት ይሄዳሉ፣ አብረው ያበስላሉ፣ አብረው ይጸልያሉ፣ አብረው የልጆችን መርሃ ግብር ቁጭ ብለው ይመለከታሉ። የወላጆች ሱታፌ በእነሱ ቤተክርስቲያን በጣም ሰፊ ነው። አሁን መንፈሳዊ ድራማዎችን ሲሰሩ ወላጆች ምን ያደርጋሉ? ቁጭ ብለው ይመለከታሉ። አንዳንድ ወላጆች ደግሞ ይሄ የሚለብሷቸውን አልባሳቱን ከመድረክ ጀርባ ያዘጋጃሉ እና ቁርኝታቸው በጣም ጠንካራ ነው የነሱ። እና አንደኛው ነገራቸው እሱ ነው ንባብ። ሁለተኛው ነገራቸው ደግሞ ንባብ። እንደውም ያሉኝ ምንድን ነው book club አለ፣ በእነሱ book club አለ፣ የመጽሐፍ ክበብ አለ። አንድ ኦርቶዶክሳዊ ሕፃን መጽሐፍ ፈልጎ wish list አለ የሚመኙበት፣ እዛ የራሳቸው ማህበራዊ ሚዲያ አላቸው እና የሚፈልገው መጽሐፍ I wish ይህን መጽሐፍ ባገኝ ደስ ይለኛል ብሎ መንፈሳዊ መጽሐፎች display ይደረጋሉ እና እሱ ወላጆቹ ባይገዙለት አንድ የማይታወቅ የራሳቸው ምዕመን ገዝቶ ይሰጠዋል። ሌላም ሰው እንደዚሁ ነው የሚያደርጉት አሉ እና ከመጽሐፍት ጋር ያላቸው ቁርኝት በጣም ጠንካራ ነው። Bible study group ኦች አሉ እንደ እድሜ ደረጃቸው፣ ሁሉም አንድ ላይ አይደለም። በየእድሜ ደረጃቸው መጽሐፍ ቅዱስን ጥናት አላቸው፣ ጉዞዎች አሏቸው በየፓርኩ ላይ። በተለይ ደግሞ ከዚህም ባለፈ ደግሞ በጣም እንትን እንዳይሆንም ደግሞ ትምህርታዊ ብቻ እንዳይሆንም ደግሞ በጣም ሰፊ መዝናኛ የስፖርታዊ ውድድሮች አሏቸው፣ ጨዋታዎች አሏቸው እና እውነት ለመናገር ልንወስዳቸው የሚገቡ በእኛ አውድ በእኛ context አያይዘን ልንቀጥላቸው የሚያስፈልገው በጣም ከነሱ ያየሁት ምንድን ነው የወላጅና የልጅ ቁርኝታቸው በጣም ጠንካራ ነው። እንደው ይቅርታ አድርግልኝና እኔ በእኛ አሁን በሰንበት ትምህርት ቤት አገለግላለሁ እና በዓመት አንዴ በወላጆች ጉባኤ እንኳን ወላጆች ለመምጣት ያላቸው commitment በጣም ዝቅተኛ ነው። እውነት ለመናገር ልጆቻቸው መንፈሳዊ ድራማዎችን በየመድረኩ ሲሰሩ ቁጭ ብሎ ለማየት ትዕግስት የሌላቸው ወላጆች አሉ። እውነት ለመናገር የዛን ያህል ጥሩ ወላጆች እንዳሉት ሁሉ ማለት ነው። እነሱ ግን ሳምንት ከሳምንት ወር ከወር ከልጆቻቸው ጋር ያላቸው ቁርኝት በጣም ጠንካራ ነው። በጣም በቃ ተራ ይደርሳል። ለምሳሌ ማብሰል ሊሆን ይችላል። በእኛም እኮ አውድ መቀየር እንችላለን እኮ በጽዋ ማህበራት አንዱ ዳቦ ይዞ ይመጣል፣ አንዱ ውሃ ይዞ ይመጣል። እንዲህ እየተደረገ ማለት እኮ ነው። እና ተራ ሲደርስ ያ ቤተሰብ ያቺ እናት ወይ አባት ይዞ ይመጣል የሚመገቡት በተራ ነው ሁሉም ጋር የሚደርሰው። አቅመ ደካማም ካለ እንደዚሁ support የሚደረግበት economically ም ነገሮች አሉ እና ወላጅና የልጆች ቁርኝት በጣም ጠንካራ ነው። ይህ ማለት ምን ማለት ነው? ወላጆች የልጆቻቸውን መንፈሳዊ ሕይወት በቅርበት የማየት እድሉ አላቸው። በጎደለው ላይ ለመጨመር ባለው ላይ ለማጠናከር ሰፊ እድል አላቸው ማለት ነው እና የነሱ የክረምት ተሞክሯቸው በጣም እርግጥ ከአንዱ state ወደ ሌላው state ወይንም ከሀገር ውስጥ እስከ ውጭ ያለው ነገር ተመሳሳይ ነገር ቢሆን አንዱ አንዱ ሊለያይ ይችላል እንጂ በጣም ጠንካራና እንደው እውነት ለመናገር ብዙ ልንማርበት የምንችለው ነው ብዬ ነው የማስበው። እንደው በጣም በቅርበት ያየሁት እንደው ምስክርነቱም ያለው የኮፕት ስለሆነ ነው እንጂ የህንድም በዛው ልክ ነው። ከህፃናት አገልግሎት እንደኛ ሁለተኛ አይደለም። እውነት ለመናገር እኩል ወይንም በተሻለ ደረጃ የታየ ናቸው። ህፃናት ቦታ አላቸው በቤተክርስቲያናቸው ይታያሉ፣ ይሰማሉ። አሁን የኛ ህፃናት አይታዩም፣ አይሰሙም ከይቅርታ ጋር። ምክንያቱም መታየት መሰማታቸው የምናውቀው በምንሰጣቸው ነገር ስለሆነ፣ የሚለካው በምንሰጣቸው ነገር በምንሰጣቸው ትኩረት ስለሆነ ማለት ነው። ስለዚህ የክረምት ወቅት አገልግሎት ትልቅ እድል ነው። አሁን እንደ ቤተ ሰንበት ትምህርት ቤት ራሱ ብዙ ጊዜ የሚታቀደው ነገር አለ። በዚህ መጥተው እዚሁ እንዲቀሩ ማድረግ ሁሉም ሰንበት ትምህርት ቤት የሚያቅደው ነገር መልካም እቅድ ነው እውነት ለመናገር። ግን ይህ እንዳያደርጉ የሚይዛቸው ማነው? ወላጆች። ልክ መስከረም ገና ሲጠባ ትምህርታቸው ላይ ብቻ እንዲያተኩሩ ይባል ቅዳሜና እሁድ ሰንበት ትምህርት ቤት እንዳይደርሱ ወላጆች ብዙ ጊዜ የሚከለክሉበት አጋጣሚ ሰፊ ነው እና ይሄ ምን ጠቀመን? እኔ ወላጆች አድርጉ አታድርጉ ለማለት አይደለም። ይጠቅማል ወይ? እስኪ እንደው ፈትኑት። ነገ ከነገ ወዲያ ልጆቻችሁ መንፈሳዊ ስብዕና ያልተሟላ ልጆች ነገ ምን ሊፈጥሩ ይችላሉ? አዋቂስ ቢሆኑ አዋቂ ሆነው ይቀጥላሉ ወይ? እውነት ለመናገር እና በብዙ መንገድ ይሄ ቢታይ ጥሩ ነው ብዬ አስባለሁ።
የክረምት ወቅት ስለሆነ ወላጆች ከልጆቻቸው ጋር ያላቸውን አንድ እድል የሚጠቀሙበት ጊዜ ነው። በነገራችን ላይ እግዚአብሔር ልጆቻችንን በጸጋ የሰጠን በጸጋ የተሰጡ ስጦታዎቻችን ናቸው። በዛ ውስጥ ደግሞ ጊዜ ወሳኝ ነገር ነው። ጊዜ ወሳኝ ነገር ነው። በጊዜ የምንገራው የልጆች ባህሪ ነገ ለሚኖራቸው ማንነት በጣም ትልቅ ለውጥ አለው። ልጆቻችን ግዴታ academically በጣም ጎበዞች እንዲሆኑ፣ academically በጣም ጎበዞች የሆኑ ልጆች ሆነው ግን ስነ ምግባር፣ ግብረገብና ሞራል ከሌላቸው ምንም ጥቅም የላቸውም። ነገ ትልልቅ ተቋማትን የሚመዘብሩ፣ ለወንጀል ለተለያየ አይነት ነገር የሚጋለጡ ነው የሚሆኑት። ማለት እውቀት በራሱ በቂ ስላልሆነ ማለት ነው። ስለዚህ ወላጆች በትክክል የልጄ ባህሪ ምንድን ነው፣ ምን ይጠበቅብኛል፣ ለልጄ ምን አይነት ነገር ነው እየሰጠሁት ያለሁት የሚለውን ነገር ማሰብ። ለምሳሌ ማባበል፣ ሲያለቅሱ ገደብ ያለው የለቅሶ ጊዜ እንዲኖራቸው ማድረግ፣ እንዲስቁ እንዲጫወቱ ማድረግ፣ የጨዋታ ጊዜ እንዲያሳልፉ ማድረግ፣ ይሄ አስፈላጊ ነው። Verbal በሆነውም ሁኔታ ውስጥ ደግሞ በንግግር ውስጥ ደግሞ ከልጆቻችን ጋር የምንናገራቸውን ነገሮች ለምሳሌ ስብዕናቸውን የሚነካ አይነት ንግግር ራሳችን ለምሳሌ አንድ ምሳሌ ላስቀምጥልሽ። አንድ ህፃን ለምሳሌ ልብስ የተዝረከረከ ልብስ ቢለብስ ህፃኑን የተዝረከረከ ልብስ ስለለበስክ አስጠልቶብሃል ከማለትና የለበስከው ልብስ የተዝረከረከ ነው ማለት በጣም ይለያያሉ። ያ ማለት የተዝረከረከ ልብስ ስለለበስክ አስጠልቶብሃል ካልኩት ልጁን የልጁን personality የነካሁት ነው ማለት ነው። ስለዚህ የልጆቻችን ስብዕና ላይ personality ላይ የራሳቸውን የሆነ ተጽዕኖ የሚፈጥሩ ቃላት ላይ ጥንቃቄ ማድረግ፣ ስድብ፣ ይሄ አለ አይደል ከህይወት ማንነት ወደኋላ የሚያደርጋቸውን አይነት ነገር ማራቅ ያስፈልጋል። ሌላው እንደ ልጅ ሆኖ እንዲያድጉ ማድረግ ነው። በቃ ትልቅ ጥቅም ነው ያለው። እንደ ልጅ ሆኖ አንዳንዴ በየሚዲያው የምንሰማቸውና የምናያቸው እንደ ልጅ ሆነው እንዳያድጉ የሚፈቅዱ ትልልቅ ሚዲያዎችን አንዳንዴ ልናይ እንችላለን። እንደ ልጅ ሆነው ማደግ አለባቸው። እንደ ትልቅ ሰው የ17 ዓመትና የ18 ዓመት አይነት ስብዕና አይነትና ማንነት ያለው አይነት ሆኖ ሳይሆን የ3 ዓመት ህጻን ልጅ ልክ እንደ 3 ዓመት ህጻን ልጅ ሆኖ ነው ማደግ ያለበት። ምክንያቱም የ childhood development ን ያማከለና በዛ ደረጃ መሆን ስላለበት ማለት ነው። ሌላ ልጆቻችን እንዲሳሳቱ አድርገን መፍቀድ አለብን። By the way እንዲሳሳቱ መፍቀድ ማለት ምን ማለት ነው? ስህተትን እየለመደ በሚል ሳይሆን ከስህተቱ እንዲማር በስህተቱ ውስጥ ደግሞ ማንነቱና ራሱን እንዲያውቅ ማድረግ ነው። ሳይሳሳቱ ያድጋሉ፣ ጭቃ ሳይነካቸው ያድጋሉ፣ በዛ ሁኔታ ውስጥ ሆነው ያድጋሉ። በቃ ልክ እንደ ንጉስና እንደ ንግስት አድርገን እናሳድጋቸዋለን። ነገ ወደ ዩኒቨርሲቲ ወደ ተለያየ አካባቢ ሲወጡ ህጻናት ራሳቸውን መቻል ያቅታቸዋል። በምን አይነት ሁኔታ ዓለምን መጋፈጥ እንዳለባቸው አያውቁም ማለት ነው። ስለዚህ እኛ tool ኦቹን ነው የምናሳያቸው። የሚጠበቅብን ነገር እሱ ነው። እንደ ህጻናት ሆነው እንዲያድጉ፣ ጭቃ ነክቷቸው አብረው ወርደው በራሳቸው መንገድ ነገሮችን አይተው እንዲያድጉ ማድረግ እጅግ በጣም አስፈላጊ ነው።
በእረፍታችን ጊዜ ደስ የሚለኝ መጫወት፣ ማጥናት፣ የቤተሰብ የጋራ ጸሎት፣ እነዚህ ደስ ይሉኛል።
መጀመሪያ አንተን እጠይቀዋለሁ። ስለ መራውያን አሁን ከተረዳ ውስጥ ንገሪኝ።
መራሕያን 10 እንደሆኑና ትርጉማቸውን እና የሚወስዱትን ቅጥያ ተረድቻለሁ።
አንቺስ ስለ መራሕያን ምን ተረድተሻል?
ስለ መርሃያን የተረዳሁት
አታዳምጪማ?
ከውዳሴ ማርያም መልስ ከ10 ሰዓት በኋላ እቤት ውስጥ ከሆኑ የዛን ጊዜም ልናሳልፍ ወደ ማታ መሸት ብለን የሆነ ሌሎች ሌሎች activity ዎች ወይም ስራዎችን እየሰራን እናሳልፋለን።
አንድ ላይ ስናሳልፍ ደግሞ ብዙ የሚያስደስቱና ደስ ደስ የሚሉ ነገሮች እናደርጋለን። ለምሳሌ ተከታታይ ፊልሞችን ወይም ቴሌቪዥን እናያለን። አንዳንድ ሁሌም ደግሞ ከቴሌቪዥን ከማየታችን በፊት የጋራ ጸሎት አለ።
ለአብነት ትምህርቱን አይተውትም። ዘመናዊ ትምህርቱን ከመንፈሳዊ ትምህርቱ ጋር አጣጥመው እንዲሄዱ ነው እያደረግን ያለ ነው።
እናታችን በሌለች ቀን የምንከባከበው የማበላውም እኔ ነኝ። ወንዶች ያስቸግራሉ ይባላል፣ እኔ ግን አላስቸግርም። ቤተሰቦቼን በማገዝ ወንድሜንም በማስጠናት እኔንም በማጥናት አሳልፋለሁ። በፕሮግራምም እመራለሁ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩሰ ልብ ወአግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት።
አብዛኛውን ጊዜ የሀገራችንን የራሳችንን የእምነት ነገር የራሳችን ኢትዮጵያ የሆነ ነገር ከማሳየት ይልቅ ብዙ ጊዜ የፈረንጆቹን ነገር እንዲያውቁ እንዲናፍቁ ነው የምናደርገው። ይሄ ለልጆቹ አይጠቅማቸውም፣ ሀገርም እንዲወዱ አያደርጋቸውም፣ ቤተ ክርስቲያንንም እንዲጠቅመው አያደርጋቸውም። ስለዚህ ያንን አይወቁት ማለት ሳይሆን ግን ከሀገራቸው እንዲጀምሩ ማድረግ፣ የሀገራቸውን ከሌላ ዓለም ጋር እንዲያነጻጽሩ ማድረግ ጥሩ ነገር ነውና በተቻለ መጠን በክረምት ይህን መስራት ግድ ነው። አቅራቢያቸው ላይ ያሉትንም ቤተክርስቲያናት እንዲያውቁ፣ አሁን መጪውን ፍልሰታ ነው። ፍልሰታም ላይ ምን ማድረግ እንዳለባቸው ልጆች ከወዲሁ ማለማመድም አንድ ትልቅ ነገር ነውና እንዲህ አይነት ነገሮች ብናስለምድ ለወላጆች በጣም አደራ እላለሁ።
ስራ ተከፋፍለን ነው። ትንሹ ቤት አልጋ የሚያነጥፍ ከሆነ እቃ ማጠብም ከሆነ ይወስዳሉ። ከእንደገና ደግሞ ትልቁ ሰው በሌለኝ ሰዓት እውነት ለመናገር ዳቦም ጋግሮ ነው። እኔ እንደውም ለትውስታ ብዬ ቀርጬ ሁላ በጣም ቁጭ ብዬ የሚያለቀስኩበት ጊዜ አለ። ዳቦ ጋግሮ እኔ አጋጣሚ ወጥቼ ለስራ አልነበርኩም።
እናቴ ስትመጣ እንዳይደክማት ብሎ ወንድሞቹን አስተኝቶ ዳቦ አብኩቶ ጋግሮ ሽሮ ሰርቶ ስመጣ አቀራርቦ ጠረጴዛ ላይ እንጀራውንም ወጡንም አቀራርቦ የሰራቸውን ነገሮች አቀራርቦ ነው የጠበቀኝና እኔ አምላኬን የሚያመሰገንኩበት responsible እንደሆነ ልጄ ያሳየኝና ብዙ ነገሮችን ያየሁበት ነው። ያንን ሲያደርግ ከ2 ዓመት በፊት ነው ይህንን ያደረገልኝ ልጄና የ12 ዓመት ልጅ እያለ ነው ይህንን ያደረገው። በጣም ለእኔ ትልቅ እንትን ያየሁበት ነውና ስራ መስራት ባለባቸው ሰዓት ራሳቸውን እንትን ያደርጋሉ። የራሳቸውን manage ማድረግ ያለባቸውን ከክፍላቸው ማስተካከል ጀምሮ የራሳቸውን ማጠብ ያለባቸውን ነገሮች የሚነገራቸውን ያደርጋሉ። መስከረም ላይ ግን ያው የትምህርቱ ነገር ስለሚይዛቸው ጊዜ ስለማይኖር ብዙም እንዲህ አይነት ነገር ላይ እንትን አያደርጉም። ባለቻቸው ጊዜ ግን መስራት ያለባቸውን ነገር ያግዛሉ ቤት ውስጥ።
ትንሽ እያለ እኔ ነበርኩ እቅድ ማወጣለት። አሁን ግን already ከፍ እያለ ስለሆነ የመጣው ዘንድሮ እኔ እንደውም አልተሳተፍኩበትም። ራሱ ነው ያወጣው ፕሮግራሙን ያወጣው ራሱ ነው። ፕሮግራምን አውጣ ብቻ ነው ያልኩት እንጂ ይሄን አድርግ ይሄን አታድርግ አላልኩትም። ራሱ ነው ፕሮግራም ያወጣው። ባወጣው ፕሮግራም መሰረት ከሱም ጋር የተነጋገርነው እኔ ባወጣ እኔ ነኝ የምተገብረው፣ ፕሮግራሙ የምተገብረው አንተ ስለሆንክ አምነህበት ይሄ ይሄ ይገባኛል ብለህ ራስህ አውጣ አልኩት። ራሱ ነው ያወጣው ፕሮግራሙና ራሱ ባወጣው ፕሮግራም መሰረት ነው የምንሄደው።
ልጆችን አድርጉ አታድርጉ ማለት ቀላል ነው። ምናልባት ሰንበት ትምህርት ቤትም ልጆችን ማስገባት አንጻራዊ በሆነ መንገድ ያን ያህል ከባድ ላይሆን ይችላል። ከዛ ባለፈ ግን ወላጅነት አርአያነት ይጠይቃል። ልጆችን ጹሙ ብሎ ወላጅ የማይጾም ከሆነ፣ ልጆችን ጸልዩ ብሎ ወላጅ የማይጸልይ ከሆነ፣ እንዲሁ ዝም ብሎ ልጆች በተለየ መንገድ መንፈሳዊ ብቻ ሆኖ ሊያድጉ አይችሉም። ምክንያቱም ልጆች የአካባቢያቸውም ውጤት ናቸው። የሚኖሩበት ቤት፣ ወላጅ እያዩት የሚያድጉት ነገርም ጭምር ውጤቶች ናቸው። ስለዚህ እንደ ወላጅ ብቁ ወላጅ መሆን ያስፈልጋል። ብቁ ወላጅ መሆን ያስፈልጋል። ብቁ ሲባል እንደ የተለየ ነገር ለማስመሰል አይደለም። ሁልጊዜ ቤተክርስቲያን መሄድን አስፈላጊነትን ራሱ እያሳየ፣ የጸሎትን አስፈላጊነት በቤት ውስጥ ራሱ እየጸለየ፣ የጾምን አስፈላጊነት ራሱ እየጸለየ እየጾመ ማሳየት ሲችል ልጆች ከዛ በኋላ ወላጆቻቸውን ለመምሰል ብዙ አይቸገሩም። ያ ባልሆነበት ሁኔታ በጣም አስቸጋሪ ነው። አሁን ትልቁ gap ልዩነት እየፈጣ ያለው እኛ በሰንበት ትምህርት ቤታችንም ውስጥ ያሉ ምንድነው፣ ልጆች ቀድሞ ቃለ እግዚአብሔርን ይማራሉ፣ ከወላጆች ይቀድማሉ። ከቀደሙ ደግሞ ልጆች ለመታዘዝ ብዙ ጊዜ ይቸገራሉ። ወላጆች አላዋቂ ይሆናሉ፣ ልጆች አዋቂ ይሆናሉ። መቀዳደሙ ሊኖር ይችላል፣ ግን ሲሰፋ ደግሞ ጥሩ አይደለም። እውነት ለመናገር አለመከባበርም አለመታዘዝንም ጭምር ሊያመጣ ይችላል። ከዛ ባለፈ ወላጆች ባልነቁ ልክ በእኛ ሰንበት ትምህርት ቤት አንዲት የ8 ዓመት ልጅ ነበረች። በጣም ለቃለ እግዚአብሔር ፍቅር ነበራት፣ ለመዝሙር ፍቅር የነበራት፣ ግን የገዛ ወላጆቿ እንዳትመጣ የሚከለክሏት ሁልጊዜ ተደብቆ፣ አሁን ልጅ ተደብቆ ሌላ ቦታ ሲሄድ ነው የሚታወቀው። እቺ ልጅ ተደብቃ ሰንበት ትምህርት ቤት ትመጣ የነበረች ልጅ ናት እና እግዚአብሔር ባወቀ እንግዲህ አሁን እቺ ልጅ የእግዚአብሔር ስራ ነው ልንለው የምንችለው። እና ወላጆች ባልነቁ ልክ እንዲህ አይነት exceptional የሆኑ case ኦች ሊያጋጥሙ ይችላሉ። ግን በዛው ልክ ነገ ከነገ ወዲያ የሚከፍሉት ዋጋ ቀላል አይሆንም። እነሱ ራሳቸው መንፈሳዊ ሳያደርጉ ልጆቻቸው መንፈሳዊ የሚሆኑበት እድል በጣም ጠባብ ነው። የእግዚአብሔር ስራ ስለሆነ እዛ ውስጥ መግባት ከባድ ቢሆንም፣ ስለዚህ በተቻለ መጠን ወላጆች ራሳቸው ላይ መስራት ያስፈልጋል። ራሳቸው ላይ በሰሩ ልክ ልጆቻቸውን ደግሞ የእነሱ ውጤት ነው የሚሆኑት። ያልዘሩት አይበቅልም እኮ የእኛ ተረት መሰለኝ አይደለ? አዎ፣ መዝራት ያስፈልጋል። ምንዘራው ደግሞ ኦርቶዶክሳዊ ስብዕና ያላቸው፣ ኦርቶዶክሳዊ እሴት ያላቸው ልጆች እንዲኖሩን እኛው ራሳችን ጥሩ ኦርቶዶክስ መሆን ይጠበቅብናል።
የመጨረሻ ሀሳቤ ሊሆን የሚችለው ምናልባት የወላጆች ተግባር ነው። ወላጆች ህፃናት የሚመስሉት ወላጆቻቸውን ነው፣ ወላጆቻቸውን ይመስላሉ። ስለዚህ በጸሎት ሲቆሙ በጸሎት መቆምን የሚለምዱት ከወላጆቻቸው ነው። ቤተክርስቲያን ሲሄዱ የቤተክርስቲያን መሄድን የሚለምዱት ከወላጆቻቸው ነው። እንደው በትንሹ እንኳን አይተሽ ከሆነ እንደው የ5 ዓመትና የ6 ዓመት ህፃን ልጅ አባቱ ቆሞ ጺሙን ሲላጭ ቢያይ ቆሞ የጺም መላጭ አይነት ነገር ይዞ አብሮ ከመስታወቱ ጋር ቆሞ እንደዛ ሲያደርግ ልታይ ትችላለሽ። እናት ቤት ውስጥ cook ስታደርግ፣ ምግብ ስታበስል ካየች እንዴት ምግብ እንደሚበሰል ሽታውን፣ የእናቷን አሰራር ታያለች። እናት ቤቷን በንጽህና የምትይዝ ከሆነ ህፃኗን በንጽህና ሰውነቷን የመጠበቅ፣ ቤቷን የመጠበቅ skill ን ታሳድጋለች ማለት ነው። ስለዚህ እዚህ ውስጥ በተለይ ደግሞ በክረምት ወቅት ይሄ ትልልቅ skill ኦችን የምንላቸው ክህሎቶች፣ ለምሳሌ ምግብ ማብሰል፣ ወንድ ልጅ ከሆነ እንዴት አድርጎ መዶሻ በእጁ መያዝ እንዳለበት፣ ኤሌክትሪክ እንዴት እንደሚሰራ፣ ከዛ ደግሞ እንደዚህ ይሄ ዝቅ ተብለው ግን በኋላ በጣም እንደ ትልቅ ችግር የሚሆኑባቸው አይነት ቧንቧ መጠገን ሊሆን ይችላል፣ ቤት ውስጥ cook ማድረግ ሊሆን ይችላል፣ ልብሱን ሸሚዙን ማጠፍ ሊሆን ይችላል፣ ካልሲውን ማጠብ ሊሆን ይችላል። እንዲህ እንዲህ አይነት ነገሮችን ማስለመድ ከኛ ይጠበቃል። ያ ስብዕናቸው እንዲጠብቁ፣ ማህበራዊ ማንነታቸው ላይ ተግባቢዎች እንዲሆኑ፣ ወጥተው እንዲጫወቱ እንፍቀድላቸው፣ ከልጆቻቸው ከጎረቤት ልጆች ጋር እንዲጫወቱ፣ ከዛ ደግሞ በሰፈር ውስጥ ጽዋ እንዲጠጡ ማድረግም አንድ ትልቁ አማራጭ ሊሆን ይችላል። ጽዋ ማህበራትን ማቋቋም የሰፈር ውስጥ በእመቤታችን በቅድስት ድንግል ማርያም ስም ሊሆን ይችላል።
ለልጆች የሚሆን child friendly ነው ወይ? ለልጆች የተመቸ ነው ወይ? ቤተክርስቲያናችን ለልጆች መጫወቻ አለን ወይ?
ምን ችግር አለው? ልጆች ወደ ቤተክርስቲያን እንዲመጡ የምናደርግበት አንደኛው መንገድ እኮ ነው። የበለጠ ዋናው ግቡ ጨዋታውን አናድርገው እንጂ ልጆች ለጨዋታ መጥተው ቃለ እግዚአብሔርን ተምረው ታንጸው ቢወጡ ምን ችግር አለው? ለልጆች የተመቸ ጽዱ አካባቢ ያለ ነው? ለልጆች የሚሆን መጸዳጃ ቤቶች አሉን ወይ? እና ይህን ስናስብ ልጆችን አምጡ አምጡ ይባላል እንጂ ለልጆች እንደ ቤተክርስቲያን ያዘጋጀነው ነገር ምን አለ ብሎ እንደ ቤተክርስቲያን ድርሻችን ልንወጣ ያስፈልጋል። በተለይ ከተማ ላይ ያሉ አብያተ ክርስቲያናት ትልልቅ ህንፃ ሲገነቡ እንመለከታለን። የአቅም ጉዳይ አይደለም፣ እውነት ለመናገር የፍላጎት ጉዳይ፣ የ commitment ጉዳይ እስካልሆነ ድረስ ማለት ነው። ስለዚህ እንደዚህ የክረምት መርሃ ግብራትን ሰንበት ትምህርት ቤቶች ናቸው ተንደፋድፎ የሚያዘጋጁት ለልጆች የሚሆነውን ነገር። ወላጆች እንኳን በቅጡ የሚያግዟቸው ጥቂት ቦታዎች ላይ ነው። በብዙ መንገድ ሊደገፉ ይገባል። አሁን ሰንበት ትምህርት ቤት ላይ ያሉ ወጣቶች እንደው ጊዜያቸውን ወጣትነታቸውን እየሰጡ ብቻቸውን እየደከሙ ያሉት ከስብከተ ወንጌሉ ጀምሮ የሚደግፋቸው ብዙ ቦታ ላይ የምናየው እውነታ ስለሆነ ነው። ያን ያህል አካል የለም ያለውን እንተው ለጊዜውና፣ ስለዚህ የእነዚህ ልጆች ጉዳይ ብቻ ነው። ወላጆች እንኳን በቅጡ እኮ አይደግፏቸው። እውነት ለመናገር እንዲህ በጥቂትም ቢሆን እኮ ለህፃናት የሚሆነው ነገሮች እኮ ግብአቶች ማሟላትን ይጠይቃል እኮ አገልግሎቱ። ለህፃናት መጫወቻዎች ሊያስፈልጉ ይችላል። ለህፃናት የሚጠቅሟቸው ብዙ ነገሮች ማሟላት ይቻላል፣ ከቃል እግዚአብሔር ጎን ለጎን ማለት ነው። ስለዚህ ጉዳዩ የአንድ አካል ብቻ ጉዳይ አይደለም። የቤተ ክርስቲያን አስተዳደር ላይ ያሉ ጉዳይ ነው። የወላጆችን ጉዳይ ነው። ወላጆችን በንቃት ይሄ ከወላጆች ቢመጣ ደግሞ የተሻለ ይሆናል ብዬ አስባለሁ። ምክንያቱም ሰበካ ጉባኤ ውስጥ አባል የሆነው ወላጅ ነው እንጂ ልጅ አይደለም። ስለዚህ ተጽዕኖ መፍጠር ይችላል። ልጆቻችን የቱ ጋር ነው ቦታቸው ማለት ያስፈልጋል። አገልግሎቶቻችን ሁሉ እኮ ልጆችን ማዕከል ያደረጉ አይደለም። ከዓመት እስከ ዓመት አዋቂውን adult ኡን ብቻ ያማከሉ ነው። Child centered የሆኑ ነገሮች የሉም። በዓመት አንዴ አውደ ምሕረት ላይ መዝሙር ለመዘመር እንኳን በስንት መከራ ነው እንደው እጅ በእግር ተብለው። እንዴ ልጆች እኮ መብታቸውን ነው እየነጠቅን ያለ፣ የምንሰጣቸው ነገር ኑሮ አይደለም። የቤተ ክርስቲያን አባል ናቸው። በ40 ቀን በ80 ቀን ልጅነትን ካገኙበት ቅጽበት ጀምሮ ሁሉም ሰው እኩል ነው አይደል? በቤተ ክርስቲያን ውስጥ ያለው ኦርቶዶክሳዊ። ስለዚህ ለምን እድል ይነፈጋሉ? የልጆች ጉዳይ ተቀዳሚ አጀንዳ መሆን አለበት ምለው የነገይቷን ቤተ ክርስቲያን ስናስብ ዛሬ ያልሰራንበትን ነገ ልናጭድ አንችልም። ዛሬ እየተቀበልን ያለውን መከራ ትላንት ያልሰራነው ውጤት ነው። ስለዚህ ነገን ስናስብ ዛሬ ላይ መስራት በጣም አስፈላጊ ነው። በዚህ ትውልድ እውነት ለመናገር ቀርቤም ስለምሰራ ተስፋ አለ። ግን እድሉን ግን አሁንም እየነፈግነው ከቀጠልን ደግሞ በጣም ትልቅ አደጋ አለ። በውስጥ ያለው ችግር ሌላ ጉዳይ ነው። ከውጭ የሚመጡ ተጽዕኖች ደግሞ ዛሬ ላይ በጣም እየሰፉ መጥተዋል። ስለዚህ እነዚህ የክረምት መርሃ ግብራት በዋነኝነት ለልጆች ትልቅ የበጋ ስንቅ የምናስይዝበት፣ የክረምት ስለተባሉ ክረምት ላይ ሲያልቅ ብቻ ቀረ አለቀ ተከተተ ነገር ተከተተ ተብሎ ደግሞ የበጋ መርሃ ግብር የምንጀምርበት አይደለም። ከዚህ በኋላ በመንፈሳዊ ሕይወታቸው ላይ አንድ እርምጃ የሚራመዱበት፣ በህይወታቸው ላይ አንድ ክህሎት የሚጨምሩበት መሆን መቻል አለባቸው እንጂ የሆነ ይሄ one time endeavor ፕሮጀክት ብቻ አይደሉም። የሚቀጥል ቀጣይነት የሚቀጥለው ስንጀምር ከአምና አይደለም የምንጀምረው፣ ዘንድሮ ከደረስንበት ምንቀጥልበት ነው። ደረጃ በደረጃ የምንጨምርበት መሆን መቻል አለባቸው። ስለዚህ ባለድርሻ አካላት ብዙ ናቸው። በእርግጥ ይመለከተናል ሲሉ ነው የሚመለከታቸው። አይመለከተንም ካሉ ግን ችግር ነው በጣም ከባድ የሚሆነው። ስለዚህ እዚህ ላይ እኔ እንደ ዝግጅት ክፍሉ እንደው ጠንከር አድርጎ ቢሰራበት ጥሩ ነው ብዬ አስባለሁ። ያለበለዚያ ግን በጣም እኛ ምናልባት ወላጆች ዛሬ ላይ በቅርብ ሊያዩዋቸው የማይችሏቸው ነገሮች ዛሬ በምዕራቡ ዓለም የሚሰሙ ነገሮች ነገ እዚህ ኢትዮጵያ ውስጥ የማይመጡበት ምክንያት የለም። ምክንያቱም ካልሰራን ይሆናል። እኛ ዛሬ እየኖርን ያለው በአባቶቻችን ድካም ነው። ዛሬ እኛ ካልደከም ለልጆቻችን ደግሞ የምንሰጠው ነገር ሊኖረን አይችልም። ታሪክም ማንሳት ይቻላል፣ ማውራት ይቻላል። ግን ልክ በሌላው ዓለም ላይ ክርስትና ሙዚየም ውስጥ እንደቀረው የኛ ሀገር ክርስትና ሙዚየም ውስጥ የሚገባበትም አጋጣሚ ሊመጣ ይችላል። ስለዚህ በተቻለ መጠን ይሄ እንዳይሆን ከአሁኑ በተለይ የክረምት መርሃ ግብራትን ስናስብ መንፈሳዊነታቸው ሙሉ ስብዕና ያላቸው ልጆችን እንዲያወጡ በጣም መስራት ያስፈልጋል።
ማታ ማታ በተለይ ደግሞ ከቤተሰብ ጋር ለምሳሌ ስንክሳር ማንበብ፣ የስንክሳር የማንበብ ልምድ ቢኖረን፣ በየቀኑ የሚኖሩትን የስንክሳር የአባቶቻችንን ገድል እያነበቡ ቢያድሩ አይምሯቸው ውስጥ የሚቀመጠው የቤተክርስቲያን ፍቅርና አባቶቻችን ምን ያክል ለሃይማኖታቸው ምን ያክል ዋጋ እንደከፈሉ፣ ምን ያክል ቅዱሳን ጽናት እንዳላቸው፣ ስለዚህ በዛ ጽናት ውስጥ ደግሞ እነሱም ጽኑ እንዲሆኑ፣ ጽኑ በረከታቸው ያድርባቸዋል፣ ጸጋቸው ያድርባቸዋል፣ ይባረካሉ። ከዛ ባለፈ ደግሞ የቅድስት አርሴማን ገድል በማንበብ፣ የአቡነ ተክለ ሃይማኖትን ገድል በማንበብ፣ የቅዱስ ጊዮርጊስን ገድል በማንበብ በዛ ህይወት ውስጥ እንዲፈሱ ይሆናሉ። ነገ በሃይማኖታቸው ለሚመጣባቸው ፈተና ቅዱስ ጊዮርጊስን አይተው ቅድስት አርሴማን ሰምተው ያደጉበትን ሁኔታ ይኖሩታል ማለት ነው። ስለዚህ በዛ አይነት ሁኔታ ልጆቻችንን ታሪክ እንዲያጠኑ ለምሳሌ bedtime stories ጥሩ ናቸው። በጆሯቸው ተኝተን ለልጆቻችን የምናነብላቸው ታሪኮች አንዳንድ ጊዜ ስለ ምንድን ነው ይሄ ውጫዊ ስለሆነው ዓለም፣ ስለ Iron Man ምናምን የሚባሉ ትልልቅ የፊልም ገጸ ባህሪያትን ነው ለልጆቻችን እንዲስሉ የምናደርጋቸው። ከዛ ሲያድጉ መሆን የሚፈልጉት እንደዛ ነው። ያንን መሆን ሳይችሉ ሲቀሩ ራሳቸውን ዝቅ አድርገው መኖር ይጀምራሉ። ያ ከሚሆን የቤተክርስቲያን የቅዱሳት የመጽሐፍት ታሪክ፣ የቅዱሳት መጽሐፍትን ታሪክ በማንበብ fit የሚያደርጋቸውን፣ motivate የሚያደርጋቸውን፣ ለለውጥ፣ ለህይወት፣ ለጥንካሬ፣ ለስራ ፈጠራ፣ ለክህሎት የሚያበቃቸውን ነገር ማሳየት እጅግ በጣም አስፈላጊ ነው ማለት ነው።
እኔ ሁሌም ከአእምሮ የማይጠፋ አንድ ወጣት ነው እና እሱ ምንድን ነው ይሄ እንግዲህ ጥሩ ባይሆንም ልናገረው፣ ተሞክሮ በአንድ በኩል አስተማሪ ስለሆነ ነው። ራስን በተደጋጋሚ ለማጥፋት የሞከረ ወጣት ነው እና እኔ ጋር ቀርቦ ሲያወራኝ ምን አለኝ፣ ከአባቱ ጋር ያለው ቅርበት በጣም ጥብቅ ነው። በጣም አባቱ በጣም ነው የሚወደው፣ እሱም አባቱን ይወደዋል። ይሄ የወላጆችና የልጆች ቁርኝት ጠንካራ መሆን አለበት ብዬ አንድ እንዳስብ ያደረገኝ በተጨማሪ ደረጃ እሱ ነው። እና እኔ ታውቃለህ ራሴን እንዳላጠፋ ያደረገኝ ምን እንደሆነ ታውቃለህ እስከዛሬ ድረስ ይላል። ብዙ ጊዜ ሀሳቡ አለው ለመሞከር እንትን ይላል። አባቴን ሳስበው ራሴን እንዳላጠፋ ያደርገኛል። በቃ ሁልጊዜ አባቴን ሳስበው አባቴ እንዴት ይሆናል ብዬ አስባለሁ። እና አሁን እዚህ ላይ ለማሳሰብ የፈለግኩት ምንድን ነው፣ ለልጆች unconditional የሆነ ፍቅር መስጠት ያስፈልጋል። ምክንያት አያስፈልገን። ልጆቻችን ጎበዝ ስለሆኑ፣ ስነ ምግባራቸው የተስተካከለ ስለሆኑ አይደለም ልጆቻችንን ፍቅር የምንሰጠው። ልጆቻችን መልካም ስለሆኑ መልካም ስላልሆኑም አይደለም። በየትኛውም ጊዜ እየቀጣናቸውም እንደምንወዳቸው ልንነግራቸው ያስፈልጋል። አንቅጣቸው እያልኩ አይደለም። ሰነፍ ሆነው ምናልባት በትምህርታቸው ደካማ ሆነውም እያለ እንደምንወዳቸው ልንነግራቸው ያስፈልጋል እንጂ ጎበዝ ሲሆኑ ብቻ የምንወዳቸው ወይ ጥሩ ምግባር ብቻ ሲሆኑ የምንወዳቸው ከሆነ የሆነ ቀን ላይ ውድቀት አያጋጥማቸውም። ውድቀት ሲያጋጥማቸው ከዚህ በኋላ አባቴ አይወደኝም፣ ከዚህ በኋላ በሁኔታ የተገደበ ይሆናል ፍቅራችን። የወላጅ ፍቅር ደግሞ ከሁኔታ በላይ ነው፣ unconditional መሆን አለበት። ስለዚህ እኔ ሁልጊዜ የምለው ወላጆች ለልጆቻቸው በየትኛውም ደረጃ ቢሆን፣ በየትኛውም ደረጃ የእናትና የልጅ የአባትና የልጅ ግንኙነት ምናልባት አግብቶ ሲወጣም የሚቆረጥ አይደለም፣ እውነት ለመናገር ይቀንስ ይሆናል እንጂ መቼም ቢሆን የማይቆረጥ ቦንድ ስለሆነ ለልጆቻቸውን ነገ የሚፈልጓቸው ከሆነ ያልተገደበ ፍቅር ይስጧቸው በዋነኝነት ማለት ነው። ከዛ ባለፈ እንደ ወላጅ ወላጅ የሆንበትን ዓላማ እንወቅ። ኦርቶዶክሳዊ ወላጅነት እንዲቀላል አይደለም። ልጅን አብልቶ አጠጥቶ ማሳደግ አይደለም። ከምንም በላይ ለእግዚአብሔር መንግስት ማብቃት ነው። ትልቁ ኃላፊነት ልጆች የሚሰጡን እግዚአብሔር ስላመነብን ነው። አምኖብን ልጆችን ከሰጠን ደግሞ ድርሻ አለን ማለት ነው። ልጆችን ለእግዚአብሔር መንግስት፣ ልጆች መጽደቂያዎቻችን የሚሆኑት የዛን ጊዜ ነው። ስለዚህ ልጆቻችን መጽደቂያዎች ስለሆኑ ለልጆቻችን ምን እያደረግንላቸው ነው? አዎ በአካላዊ እድገታቸው ላይ የሚያስፈልጋቸው ልንመግባቸው እንችላለን። ለአእምሯቸው የሚሆነው ምናልባት መደበኛ ትምህርት ቤት ልናስገባቸው እንችላለን። ለመንፈሳዊ ሕይወታቸው የት ነው ያለው ልጆቻችን ብሎ ሁልጊዜ መጠየቅ ያስፈልጋል። ሕፃናት ስለሆኑ ዛሬ ላይ በቁጥጥራችን ውስጥ ስለሆኑ ምንም አይሆኑም ብለን ልናስብ እንችላለን። ትንሽ early adolescence ሲገቡ፣ 12 13 ሲገቡ እኔ ማለት ይጀምራሉ። የራሳቸው ምርጫ ውስጥ ይገባሉ። የዛን ጊዜ ዛሬ ያልዘራነው ነገ አይበቅልም። ስለዚህም ይላል ቅዱስ ዮሐንስ አፈወርቅ ምን ይላል? ከልጆቻችን ጉዳይ በላይ የሚቀድም የትኛውም ጉዳይ የለም ይላል። የልጆች ጉዳይ አሁን ብዙ ወላጅ ልጆቹን ምናልባት ጊዜ የሚወስድባቸው ማህበራዊ ጉዳዮች ላይ በመጠመድ ነው። አዎ ማህበራዊ ጉዳዮችን ልናከናውን ይገባል። ለቅሶ ልንደርስ፣ ሰርግ፣ የታመመ ልንጠይቅ እንችላለን። ግን እነዚህ ሁሉ ሁለተኛ ናቸው። በተቻለ መጠን እየተማርን ብቁ ወላጅ መሆን ያስፈልጋል። ይሄን ካደረግን እግዚአብሔር ይረዳናል። አንዳንድ ወላጅ አለ እግዚአብሔር ነው ልጅ የሚያሳድግ፣ እግዚአብሔርማ ነግረነው አይደለም እንዲሁም ያሳድጋቸዋል፣ እንዲሁም ያሳድጋል። የእኛን ድርሻ ተወጥተናል ወይ? አምኖብን ለሰጠን ኃላፊነት ግዴታችንን ተወጥተናል ወይ የሚለው ነው ጥያቄው። እና በዚህ ልክ ከሰራን እኔ ሁሌም እላለሁ ነገ ከነገ ወዲያ ተጽዕኖ ኦርቶዶክሳዊ ማንነታቸውን ይዘው ተጽዕኖ ፈጣሪ ልጆች እናሳድጋለን። የዛሬቷን ቤተክርስቲያን ዛሬ ካለችበት ከፍ ምትል በዓለም ላይ ተጽዕኖ ፈጣሪ ቤተክርስቲያን ማድረግ እንችላለን። ይህን ማድረግ የምንችለው በማንም ልጅ አይደለም፣ በእያንዳንዳችን ባለን በቤታችን ውስጥ እያደጉ ባሉ ልጆች ነው። ስለዚህ የነገው ጳጳስ በቤታችን ውስጥ እያደገ ነው። የነገው ሀገር መሪ በቤታችን ውስጥ እያደገ ነው። ሁልጊዜም ጥያቄ እንዴት እያደገ ነው ነው። ጳጳስ ይሆናል፣ ሀገር መሪ ይሆናል። ምን አይነት ጳጳስ፣ ምን አይነት ካህን፣ ምን አይነት ሀገር መሪ ይሆናል የሚለውን ግን ሁልጊዜ እንድናስብበት ፈልጋለሁ ለማለት ነው።
በእቅድ መመራት ሰዓትን በጊዜ ከፋፍሎ መደረግ ያለበትን አስፈላጊውን ነገር ለማድረግ ይጠቅማል። በእቅድ ካልተመራን እኛ ማድረግ የነበረብንን ነገሮች ሳናውቃቸው ሰዓቱ እየሄደን ቢሆን እቅዳችንን ሳናሳካ እንቀራለን እና በእቅድ ከተመራንና ሰዓታችንን ከከፋፈልን ለእኛ አስፈላጊ የሆኑትን ነገሮች ለማድረግ ይጠቅመናል ለእኛ ለልጆች።
እኔ እንደሚመስለኝ ከሆነ ብዙ ሰዎች የእረፍት ጊዜያቸውን በጨዋታ ብቻ ማሳለፍ እንደሌለባቸው፣ አንዳንዴ ደግሞ በትምህርት ብቻ ማሳለፍ እንደሌለባቸው እረዳለሁ። እና ልጆች ጨዋታ ማብዛት የለባቸውም፣ ትምህርትም ሲበዛ ጥሩ አይደለም ማለት ነው። ስለዚህ ሁለቱንም አመዛዝነው መስራት አለባቸው።
ወላጆች ክረምት ላይ ማድረግ ያለብን ልጆች ምን ያያሉ፣ ምን ይከታተላሉ፣ ምንድን ነው የሚያዩት የሚለውን ነገር ሁል ጊዜ መከታተል አለብን ልጆቻችንን። ምክንያቱም ለነሱ አንድ ከሚዲያ ያዩት ነገር እንደ ትልቅ ዋጋ ነው የሚቆጥሩት እና ያዩትን ነገር ደግሞ መተግበር ይፈልጋሉ። እና ሁላችንም ወላጆች እንደ ወላጅ ኃላፊነት አለብን። እንደ ትውልድ ላይ ኃላፊነት ስላለብን እንደ ወላጅ ልጆቻችንን መከታተል አለብን። የሚሄዱበትን መስመርም ማሳየት አለብን። በዚህ መስመር ይሄ መስመር ትክክል አይደለም፣ ይሄ መስመር እንደዚህ ነው፣ አጥፍተው እንኳን ቢመጡ ለምን አጠፋህ ብለን ከልጆች ጋር ሳይሆን ይሄን ያደረግከው በዚህ በዚህ መንገድ ነው ብለን ነግረን ልጆቻችንን ማስተካከል አለብን። ክረምት ላይ ልጆችን የምንሰራበትም የምናጠፋበትም ወቅት ነው።
ግን እኛን እየበለጡን ነው። አሁን በምናየው በራሳችን በትምህርት ቤቶቻችንም ዙሪያ በጎረቤቶቻችንም ዙሪያ የምናየው ነገር ልጆቻችን በጣም መንፈሳዊ ብቻ ሳይሆን በዓለምም የተሳሉ ሆነዋል። እኛን ያርሙናል በስነ ምግባርም ጥሩ ዜጋ በመሆንም። እና እባካችሁን ነው የምለው ለወላጆች፣ እባካችሁን በመጀመሪያ እኛ መንፈሳዊ ሳንሆን ልጆቻችንን መንፈሳዊ ማድረግ አይቻልም። ሁሌ ልጆቻችን ቤተክርስቲያን እንዲሄዱልን ወይም ደግሞ ስነ ምግባር እንዲማሩልን ብቻ አይደለም ማሰብ ያለብን። እኛ ከእኛ እንጀምር። ትምህርት ቤትም ሄደው አውቀውት የመጡትን ነገር ያወቁትን ቃለ እግዚአብሔር እንዲተገብሩ ከፈለግን እኛ እቤት ውስጥ ሲመጡ ያንን ስራ መስራት አለብን። እንደዛ ካልሆነ ልጆቹን በጣም እናደናግራቸዋለን እንጂ አንጠቅማቸው።
More ልጆቻችንን ከትምህርት ቤት በተሻለ በአብዛኛው ልናገኛቸው የምንችለው ክረምት ላይ ስለሆነ ክረምትን ከልጆች ጋር ሳንለያይ የሚያስፈልጋቸውን እያደረግን ጊዜ ሰተናቸው እንድናሳልፍ ብዬ ነው የምለው። ምክንያቱም አብዛኞቻችን አሁን በስራ ጉዳይም ስለምንሯሯጥ ብዙ ጊዜ ለልጆቻችን ጊዜ አንሰጥም። ያ እንዳይሆን ለልጆች ጊዜ መስጠት እንዳለብን አስበን በፕሮግራምም ተጠቅመን ቢሆን ከልጆቻችን ጋር እቅድ አውጥተን የምናሳልፍባቸው ነገሮች ቢኖሩ መልካም ነው እላለሁ።